አሁንም ቢሆን እከሌ ሰው ነው አይደለም እየተባለ እንኳን እናያለን። በተለያየ የሚያሳዩት እንትን እንቅስቃሴ ከሰዋዊ እንቅስቃሴ ለየት ያለ ነገር ሲያሳዩ ወደ ሆነ ሲቀየሩ እናያለን። እጃቸው፣ እግራቸው፣ አፋቸው፣ ምላሳቸው ሲቀየር፣ አይናቸው ሲቀየር እናያለን። እና ስለዚህ አምልጠው ከጥፋት ውሃው አምልጠው አሁንም ቀጥሏል ማለት ነው።
አሁን ደግሞ እንግዲህ መዳን ይቻላል፣ መዳን እንችላለን። አሁን ደግሞ ሰው እንዳይድን የሚያደርጉት ሙሉ ለሙሉ ኮምፒውተር ውስጥ መክተት ማለት ነው። በቃ ኮምፒውተር ውስጥ ከገባ ሰው እንዴት ሊድን ይችላል? በቃ ስጋ ካለበሰ ወይ እንትን ካላደረገ ማለት ነው። እኛ ሙሉ ለሙሉ ጠቅልለው እዛ ውስጥ መክተት ነው። እና
አሁን እኮ ምታት ማሳየት ለምሳሌ አሁን Blue Beam የሚል ፕሮጀክት አለ ናሳ ውስጥ። ልክ ለምሳሌ በሰማይ ላይ የኢየሱስ ክርስቶስን ምስል እንዲታይ ያደርጉና ምድር ያለ ሰው ተገለጠ በሰማይ መጣ ብለህ እንድታምን ማለት ነው።
እንደዚህ እያዳቀሉ አሁን ሰውና እንስሳን እያዳቀሉ አሁን ጠንካራ ሰው ለመፍጠር ሰውን ከኮርማ ጋር ወይ ከበሬ ጋር እንትን አድርገው የበሬውን ጥንካሬ ወይ ፊቱ ራሱ የበሬ ሊሆን ይችላል፣ እግሩ ሸኮና ይሆናል። ሰውየው ጠንካራ ይሆናል፣ ግን እግሩ ሸኮና ነው።
አዛዝኤል ጦር መስራትን አስተማራቸው እያለ ተንትኖልናል። ያኔም ያማከሩት እነዚህ የወደቁ መላእክት ነበሩና እነዚህ ሰዎች አሁን ብዙ ጊዜ ኢሉሚናቲ 666 ምናምን ሲባል በሆነ ዓመተ ምህረት የሆነ ሰው የመሰረተው ማህበር ብቻ ይመስለዋል ብዙ ሰው።
ምንድነው ዋና ዓላማቸው? ብቻ ሰው እንዳይድን፣ ሰው ከእግዚአብሔር አምልኮ እንዲወጣ ነው ዋና እንትናቸው ማለት ነው። ድሮም ሲያደርጉ የነበረው አንደኛ ዘር እንዲጠፋ ነው አይደለ? ዘር ትክክለኛ የእውነተኛ የሰው ዘር ጠፍቶ በቃ እግዚአብሔር ከልጅ ልጅ ተወልጄ ያለው የሚለውን ነገር እንዳይፈጽም በቃ ለመዝጋት ማለት ነው። በቃ ሰው ከእንስሳ ጋር ከተዳቀለ፣ ከእንትን ጋር ከተዳቀለ ይዘጋል፣ እግዚአብሔር መወለድ አይችልም ማለት ነው።
እንደውም በዚህ አያይዛችን ማለት ነው ሰው የመከፈል እንትናችንን ስታየው ሀሳዊ መሲህ ሲመጣማ እንዴ ታምር የሚያደርገው ጨረቃንና ከዋክብትን ከሰማይ የሚያወርደው ሲመጣማ እንዴት ልንሆን ነው ትላለህ። አሁን አንዳንድ ሰዎችን ስንከተል።
Who said?
ሰላም ጤና ፍቅር በረከት ይስጥልን። እንዴት ቆያችሁን? የተወደዳችሁና የተከበራችሁ ተመልካቾቻችን ሰብለ ወንጌል ጸጋ ነኝ። በዛሬው ቆይታችን ከቢኒያም ግርማ ጋር ዓለም አቀፋዊ ሁነቶችን እንደዚሁም ደግሞ ከሀገራችን ኢትዮጵያ ጋር የተያያዙ ጉዳዮችን በመንፈሳዊም እንደዚሁም ደግሞ ዓለም ላይ ምን እየተካሄደ ነው እያልን ጊዜውን ለመዋጀት እንሞክራለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። እንኳን ደህና መጣ ቢኒ።
እንኳን ደህና ቆያችሁኝ።
ለሁለተኛ ጊዜ የተገናኘ ነው።
አዎ፣ ደህና፣ ሁሉም ጥሩ ነው። ደህና እግዚአብሔር ይመስገን።
እንግዲህ ሰሞኑን ሰሞኑንም አይደለም በጣም ለበርካታ ጊዜ በዓለም ላይ የሚሰሙ ዜናዎች መልካም አይደሉም። ማለት ጦርነቱም ረሃቡም የኑሮ ውድነቱም እንዳለ ሆኖ አሁን ደግሞ አሁን አሁን በደንብ የተፈጥሮ አደጋዎች እየተስተዋሉ ይገኛሉ። በደንብ በሀገራችን ኢትዮጵያም አይተን ሰምተን በማናውቀው ሁኔታ በጣም ለበርካታ ወራት መሬት እየተንቀጠቀጠ ነው ያለው። በአሜሪካ በሎስ አንጀለስ የጀመረው ሰደድ እሳት እስካሁን ድረስ አልቆመም። እንግዲህ 2 ሳምንት እያለፈው ነው የሚገኘው እና እንኳን ሊያቆም እንደውም አሁን ደግሞ የበለጠ የመሬት መንሸራተትና የጎርፍ አደጋ ተደቅኖባቸዋል። ሌላ እንደዚሁም ትላንት ሳይንቲስቶች ይፋ ያደረጉት መረጃ ነበረ። የዓለማችን ግዙፉ የበረዶ ክምር iceberg እየተንቀሳቀሰ ነው። ውሃ ላይ ነው የተቀመጠውና እየተንሸራተተ ነው፣ እየተከፋፈለም ነው። በሳተላይት የተነሱ ፎቶዎች ራሱ እሱን እያሳዩ ነው እና ሳይንቲስቶች እያስጠነቀቁ ነው የሚገኘው። እና ምንድን ነው እየሆነ ያለው ብሎ መመዘን አስፈላጊ ይመስለኛል። ማለት እንደ ዜና ሰምተን የምናልፈው ነገር አይደለም። በሩቅ የምናየው ነገር ብቻ አይደለም። በእኛም ሀገር እየተከሰተ ነው። ምንድን ነው ተፈጥሮ እየነገረን ያለው የሚለውን ብናይ ደስ ይለኛል።
እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል።
እሺ፣ እንግዲህ ይሄ የምድር ለውጥ ያው የተነገረ ነው፣ በመጽሐፍቶችም ላይ ያለ ታሪክ ነው ይሄኛው። ለምሳሌ ማቴዎስ 24 ላይ የምድር መናወጥ፣ የምድር መንቀጥቀጥ፣ በየጊዜው ጦርን ወሬ ትሰማላችሁ የሚል አለ አይደለ? ወደ መጨረሻው ዘመን ላይ ሲገባ እንደዚህ አይነት ነገሮች እንደሚፈጠሩ በመጽሐፍም ተጽፎልን ይገኛል፣ በዮሐንስ ራእይም ማለት ነው። እና እነዚህን ነገሮች እኛ እንደ ወሬ እንሰማዋለን እንጂ ሌሎቹ ደግሞ እየተዘጋጁበት ነው የሚገኘው ማለት ነው። አሁን ለምሳሌ ካርታዎችን ይሰራሉ እነሱ ማለት ነው። ይህን በትንቢታዊ ነገሮች ያሳዩናል። ፊልሞቻቸው ላይ በተለያዩ መረጃ እንትኖች ላይ ዓለም ስትጠፋ እንደዚህ የሆነ ጎርፍ እንትን ሲያደርግ ሲጠፋ መሬቱ ሲገለባበጥ ምናምን እንደዚህ አይነት የሚያሳዩን ነገሮች አሉ። ይሄ በውጪዎቹ ይታወቃል። ከኛ በወሰዱት መጽሐፍቶች ከኛ በወሰዱት መረጃዎች ብቻ ያውቁታል። እኛ አሁን ዝም ብለን ጸጥ ስላልን ነው እንጂ መረጃውን እንደ ወሬ ሰምተን እንትን እናደርጓለን እንጂ እነሱ ደግሞ ወደ ስራ ገብተውበታል ማለት ነው። ምን ያደርጋሉ? አሁን በተለያዩ ቦታዎች መሬት ውስጥ ይቆፍራሉ። መሬት ውስጥ ቆፍረው ለመደበቂያ ማለት እንደዚህ አይነት ለውጥ እንደሚመጣ ስለሚያውቁ ጎርፎች ሲመጡ ወይ የሆነ ጦርነት ሲመጣ ይሄ እንደዚህ የኒኩለር ጦርነቶች ሲመጣ ምናምን በጣም በመንግስት ደረጃዎች ናቸው እነዚህ ነገሮች የሚተገበሩት እና ትላልቅ የመሬት ውስጥ መኖሪያዎች፣ አፓርትመንቶች ምናምን እየሰሩ እየተዘጋጁ ነው ያሉት። ከዚህም በበለጠ ደግሞ አሁን እነ አውሮፓ በቃ ከመሬት ያ ጎርፍ ሲመጣ ወይ የመሬት እንትን ሲመጣ ሊጠፉ የሚችሉ ከተሞች እንዳሉ ይረዳሉ እነሱ ማለት ነው። እና ያንን በመረዳት ደግሞ ለመሸሸጊያ ወይ ማምለጫ ቦታዎችን ይመርጣሉ። ከዚህም አሁን እንደውም በአንድ የሆነ አንድ ፊልም ቆየት ያለ ፊልም አለ 2012 የሚል፣ እሱ ፊልም ላይ ልክ መጨረሻ ላይ ምድር ተናውጣ በጎርፍ ተጠቅልቆ እነዛ ሰዎች ሲያመልጡ የሚያሳዩት ወዴት ነው? ወደ አፍሪካ ነው። አፍሪካ ሳትጥለቀለቅ ወይ አፍሪካ የመጨረሻ መትረፊያ እንደሆነች አድርገው ነው የሚያሳዩት የነበረው ማለት ነው። እና ከዛም ውስጥ ደግሞ ከአፍሪካ ውስጥም ደግሞ እንደው በጂኦግራፊ አቀማመጥ ስናየው የአፍሪካ 80 ምናምን percent የሚሆነው ተራራ ያለው ኢትዮጵያ ውስጥ ነው። እና ኢትዮጵያ መትረፊያ እንደሆነች ይረዳል። በጣም ብዙ ካርታዎች ላይ አሁን ልክ የውሃ ጠለሉ ከፍ ሲል አብዛኞቹ የአውሮፓ ሀገሮች ይሰጥሙና ከፍ ብቅ ብላ የምታየው እንደ ደሴት የኢትዮጵያ ተራሮች ላይ ነው። እና አሁን የሚሰራው በሀገራችን ውስጥም ያለው ይሄ ሩጫ ራሱ ከዛ ጋር የተገናኘ ነው። ለዛ ለማምለጫ ማለት ነው። አሁን ይሄ በሙሉ የሚሰራው ግንባታው ምናምን ለሰው ሳይሆን ምንድነው እነዛ ሰዎች የሆነ ጊዜ ይመጣሉ እንደ ማምለጫ አድርገው ማለት። ስለዚህ ለነሱ የተመቻቸ ለኑሮ የሚሆን smart የሆነ ያው በቴክኖሎጂ የበለጸገ ከተማ ነገር የመስራት ማለት ነው። እና ያ ነገር ይሰራል። ከሆነ ጊዜ በኋላ ደግሞ ሰው እንዲወጣ ራሱ በር ይከፈታል የሚለው እንትኖች አሉ፣ ትንግርቶች አሉ። ሰው የኢትዮጵያ ሕዝብ የኢትዮጵያ እዚህ ነዋሪው ማለት ነው።
እኛ ወተን እነሱ ሊመጡ
አዎ እንዲገለባበጥ ማለት ነው። አሁን ከሆነ ጊዜ በኋላ አሁን የኢትዮጵያ ደረጃዋ ከፍ አለ ምናምን ይባልና ወጣቱ እንትኑ አሁን ድሮ በባህር ምናምን ነበር የሚካሄደው፣ ግን የዛን ጊዜ በጣም በቃ በ scholarship በምናምን በምናምን ተብሎ በደንብ በሩን ይከፍቱታል የውጭዎቹ እንትኖች ማለት ነው። ስለዚህ አውሮፓ መሄድ ወደ አሜሪካ መሄድ በጣም ቀላል ይሆናል ማለት ነው። ስለዚህ የሀገሩ ወጣቱ ምናምን ጥሎ ይወጣል። እነሱ ደግሞ በዚህ እንትናቸውን ገንብተው ቤታቸውን ዋሻቸውን ምናምን ገንብተው ይገባሉ ማለት ነው። ከዛ ላይ ገብተው ምን ያደርጋሉ? ልክ እነዛ እኮ ለኑሮ እንደማይመች አሁን አውሮፓ በቃ በረዶ እንደሚሆን ነው እንትን የሚያደርጉ ለኑሮ እንደማይመች ያውቁታል። የአፍሪካ ሕዝብ ጎርፎ እንዲወጣ የሚያደርጉት ለዛ ነው ማለት ነው። በተለያየ ምክንያት ምናምን ነገር ወደው አይደለም፣ እዛ መዝጋት አቅቷቸው አይደለም እንዳይመጣ፣ ግን የአፍሪካ ሕዝብ እንዲወጣ ምናምን ይፈልጋሉ ወደ አውሮፓ ማለት እነሱ ደግሞ እቃቸውን ጠቅልለው ሊመጡ ማለት ነው፣ ለመትረፍ ማለት ነው። እና እዛ ፊልሙ ላይም እንደሚታየው ልክ መጨረሻ ካርታው ላይ ያቺ አፍሪካ ብቻ እንደ ደሴት ሆና ማለት ነው እና እና ይህንን ነገር ያስባሉ እነሱ አስበው እንግዲህ እየተንቀሳቀሱ ነው፣ ግንባታቸውን እየሰሩ ነው።
ትቀራለች
ከብዙ ከፊት ለፊት ከሚታየው ግንባታ በተጀርባ ብዙ አለ የሚሰራ ከመሬት ውስጥ ምናምን መትረፊያ ምናምን ብለው የሚሰሯቸው ማለት ነው። እና በየሀገሮቻቸውም የተወሰነ ይሰራሉ፣ ግን አብዛኛው ግን እነዚህ እንትን ከዛ በኋላ ከተረፈው ዓለም በኋላ ልክ አዲስ መንግስት አዲስ ስርዓት ተብሎ የሚነሳው እንግዲህ ከአፍሪካ ይሆናል ማለት ነው፣ ወይ ዋናው ደግሞ ከኢትዮጵያ ይሆናል ማለት ነው። እና ይህንን በማሰብ ይንቀሳቀሳሉ። ግን እኛ አሁን ያው እኛ እንደ ስጋዊ አናስብም። እንደ ክርስቲያንም እንደ መንፈሳዊ ሰው መጀመሪያ ማስቀደም ያለብን ያው ነፍሳችንን ነው። ያው መጀመሪያ የነፍሳችንን ነው ቅድሚያ እንትን ማድረግ ያለብን፣ ቅድሚያ መትረፍ ያለብን ማትረፍ ያለብን ማለት ነው። እሱን ያው እንግዲህ ያው ንስሐችንን ገብተን የምናደርገውን እንትን ማድረግ መንፈሳዊ ዝግጅቶችን ማድረግ አለብን ለነፍሳችን የሚሆነውን ነገሮች ማለት ነው። ያው በስጋ ማንም ሰው ሞቶ እነዛም ቢቀሩ መሞታቸው አይቀርም፣ ማለፋቸው አይቀርም። ግን ከዛ በኋላ ግን እንደዚህ አይነት ዝግጅቶች እንዳሉ እንደዚህ እንደሚሰሩ ደግሞ ንቃተ ሕሊና ቢኖረን ዝም ብለን አሁን በቃ ይሄ የሚደረገው ነገር ሁላ ለእኛ ብቻ እንዳይመስለን ማለት ለእኛ ታስቦ አይደለም፣ የውጭ ኃይሎች ናቸው፣ እነሱ ናቸው የሚገነቡት፣ እነሱ ናቸው የሚመጡት የሚለውን ነው። ስለዚህ ነቅተን መጠበቅ አለብን። ነገሮቹን መረጃዎቹ ሲነገሩን ዝም ብሎ ቀላል አይደለም ማለት ነው።
በእርግጥ ዓለም እንደምናያት አይደለችም። በየቴሌቪዥን ጣቢያ እንደ በየዜና ስርጭቱ እንደምናያት አይደለችም ዓለም የምትሄደውና ከመጋረጃው ጀርባ ነው እውነቱ ያለውና አሁን እንዳልከኝ አሁን እነሱ ከመሬት በታች ማምለጫ እያዘጋጁ ቢሆን መሬት ራሷ የመንሸራተት የመንቀጥቀጡ ነገር ስላለ አስተማማኝ አይሆንም። ስለዚህ መርጠው ሊሰሩ የሚችሉት የማይጠፉ ሀገራት ጋር ነው ማለት ነው። እና ከዚያ ውስጥ አንዱ ደግሞ አፍሪካ እንደሆነ በተለይም ኢትዮጵያ አካባቢ እንደሆነ በዚህ 2012 የተሰኘ ፊልማቸው ላይ መጨረሻው ላይ አሳይተውናል። እና ፊልማቸው እነሱ እንግዲህ ከስንት ዓመት በፊት እንደሰሩት አስበው፣ ሌሎችም ፊልሞች አሉ እንደዚህ በተጨባጭ መጀመሪያ ያሳዩና ከዛ ከስንት ዓመት በኋላ እውን ይሆናል ያ ነገር ማለት ነው። ይሄ የተለመደ ክስተት ነው። ግን ወደ መንፈሳዊው ደግሞ ዓለም ስንመጣ አራት ፍጥረታትን እግዚአብሔር አዘጋጅቷል። ውሃን፣ እሳትን፣ አየርን እና መሬት ራሷ አለች። እና እነዚህ ነገሮች እግዚአብሔር ሲፈልግ የሚያነሳቸው ነገሮች ናቸው። ማለት ኃጢአት በምድር ላይ ሲበዛ፣ አሁን ለምሳሌ በኖህ ጊዜ በጣም ኃጢአት እንደዛ ሲበረታ እግዚአብሔር በፍል ውሃ ነበረ አይደል እንዴ ምድርና እንዳለ በዛን ጊዜ የነበሩ ፍጥረታት በሙሉ የጠፉት። ሰዶምና ገሞራን ስንመለከት በሎጥ ዘመን በእሳት ነው የጠፉት። እንደዚሁም ደግሞ በእስራኤላውያን የሮቤል እና ቤተሰቦቹ በመሬት ተከፍታ እንደዋጠቻቸው ከነ ንብረቱ ከነ እንስሳቶቻቸው መሬት ተከፍታ እንደዋጠቻቸው በኦሪት ዘዳግም ላይ ተጽፏል። እና እነዚህ ነገሮች የእግዚአብሔር መሳሪያዎቹ ናቸው። እና አሁንም ዓለምን ስናየው እነዚህ አራቱ ነገሮች ናቸው ሰልጥነው የምንመለከተው ማለት ነው። እና ንፋስ፣ አውሎ ንፋስ ያጠቃቸዋል ብዙ ጊዜ። አሁንም የሎስ አንጀለሱን እኮ እሳት ብንመለከት በንፋስ ነው የሚገፋው። በንፋስ እየተገፋ ነው በጣም በፍጥነት ብዙ ቦታዎችን እያዳረሰ የሚገኘው። እና ከዚህ አንጻር እንደው አንድ ሰው ራሱን ማዳን ነፍሱን ማዳን ይቀድማል ከምንም ነገር። እና እሱን ለማድረግ አማራጭ ማያይበት ጊዜ መሆን አለበት ብዬ አስባለሁ አሁን ይሄ ጊዜ ምክንያቱም
አሁን ባልሽው ላይ ይቅርታና እንግዲህ ከምድር በታች ያለው እንግዲህ ጠቅላላ መሬትን የተሸከመ ንፋስ ነው። እና እሱ ንፋስ ስንት ነው? 12 ክፍሎች አሉት ይባላል። 12 ክፍሎች አሉት። አራቱ የምህረት ነፋሳት ናቸው። ስምንቱ ደግሞ የመዓት ወይ የቁጣ ነፋሳት ናቸው። እና እነዚህ ኃጢአት እንደዚህ ቁጣ ማለት የሰው ልጅ ኃጢአት ሲበዛ እነዛ ስምንቱ የቁጣ ነፋሳት ይለቀቃሉ። የምህረቶቹ ሲወጡ ያናፍሳሉ፣ አትክልቱን ያሳድጋሉ፣ ተክሎችን ለመናፈሻ ይሆናሉ። ግን እነዛ ደግሞ የቁጣ እንቱ ሲነሱ ልክ እንዳልሽው እሳቱን እንዲባዛ ያደርጋሉ። አውሎ ንፋስ፣ ይሄ ሱናሚ ምናምን እንደዚህ ብቻ ጎርፉ ምኑ ምኑን የሚገፉት እነዛ የቁጣ ነፋሳቶች ሲወጡ ሲለቀቁ ማለት ነው። ምድርን መጨረሻ ላይም ደግሞ የሚያጠፏት እንዳልነበረ የሚያደርጓት ሙሉ ለሙሉ ሲለቀቁ ምድር እንዳልነበረ ያደርጓታል ማለት ነው። እና እነዚህ ያው የቁጣ እና የምህረት ነፋሳትም አሉ ማለት ከስር ማስቀመጫ አላቸው ማለት ነው።
እውነት ነው። አሁን በአሜሪካ የተነሳውን እሳት ሰው ሰራሽ በሚል ሀሳብ የሚያነሱ ሰዎች አሉ። አይ ይሄማ የእግዚአብሔር ቁጣ ነው የሚሉም ሰዎች አሉ። እና እኔ አሁን በግሌ የእግዚአብሔር ቁጣ ነው ብዬ ነው ማምነው። ምክንያቱም እሳቱ ቢኖርም የሚገፋውን ንፋስ ከየት መጣ ማለት እሳቱን በምንም መንገድ ሊፈጥሩት ይችላሉ። ንፋሱ ስላልቆመ ነው እሳቱ መቆም ያልቻለው። ሰው ሰራሽ ደግሞ የሚሉ አሉ።
እሱን አንተ እንዴት ታየዋለህ?
ሰው ሰራ የሚባለው ነገር ምንድነው? የእሳቱ ባህሪ ነው። ትንሽ ከተፈጥሯዊ ወይ ሌላ ጊዜ ከምናያቸው የጫካ እሳቶች ለየት ያለ ባህሪ አለው። አሁን ለምሳሌ የማይቃጠሉ ነገሮችን ነው የሚያቃጥለው እሳቱ። ለምሳሌ ቤቶችን፣ በድንጋይ የተሰሩ ቤቶችን፣ በመስታወት በብረት የተሰሩ ቤቶችን አመድ ያደርጋቸዋል። በቃ በጣም በኃይል ነው አመድ የሚያደርጋቸው። ከዛ ደግሞ ይዘልና ደግሞ ዛፎችን ሳይነካ ደግሞ ይዘልና ሌላ ቤት ደግሞ ያቃጥላል። ዛፎችን በጣም ካርታውን ካየነው የቤቱ የተቃጠለበትን እነዛ ቤቶች ወድመዋል። ያ ግን ዛፎቹ ካጠገብ ያሉት ዛፎች ወይ እጽዋቶች፣ ሌሎች ሳሩ ምናምን ምንም ሳይነካ አረንጓዴ እንደሆኑ እንደ ለምለም እንደሆኑ ማለት ነው። ካጠገቡ ያለውን እሳቱን ማለት መኪናውን ሲያቃጥል ብረቱ እስኪቀልጥ ድረስ ነው። ብረቱ እንግዲህ በጣም ከፍተኛ የሆነ ሙቀት ነው የሚፈልግ ያ ብረት እንደማቅለጥ ማለት ነው። ግን ካጠገቡ ደግሞ ዛፉ በቃ ዝም ብሎ አረንጓዴ ሆኖ ይታያል። እና ያ ነገሮች ሲታይ ደግሞ አንዳንድ ቦታ ደግሞ የሚዘላቸው ቤቶች ራሱ አሉ። ልክ አጥሩን ራሱ ሳይነካ ካጠገቡ ከግራ ከቀኝ ያለውን ደግሞ ቤት ያቃጥልና ያቺን መሀል ያለችዋን ቤት ዘሏት ደግሞ ይሄዳል። እና ይሄ ምንድነው ከላይ የሆነ የሚለቁት ጨረሮች አሉ ይባላል። በቃ ማለት ቴክኖሎጂ እነሱ በጣም ተራቋል እና እነዛን ቤቶቹን እየመረጡ ያቃጥሉ እንትን ያደርጓቸውና ምንድነው ካርታው ሲታይ አጠቃላይ ካርታው የቤት የእሳቱ የተነሳበትን የሚያቃጥለው ቦታና ወደፊት ፕላን ብለው ያስቀመጡት ነገር ነበረ። Smart city ነው ምናምን ብለው ማለት ነው። ወደፊት እንሰራዋለን በ2028 ላይ እና የዛ ላይ የሚሰራው የመሰረተ ልማት ካርታው ተመሳሳይ ነው እና ለልማት እንደማንሳት ቢያቸው
ከምኑ ጋር ነው ተመሳሳይ? አሁን እሳቱ እያወደመ ካለው ቦታ
እሳቱ የሚያወድመው ቦታውና ለልማት ተብሎ የተሰራው master plan ኑ ማለት ነው ተመሳሳይ ነው፣ አንድ አይነት ነው። እና ባቡር ምናምን ምናምን የሆነ smart ነገሮችን እንሰራለን ብለው ነበረ እና ለዛ ነው ያንን ሰዎቹን ለማንሳት በጣም ብዙ ኢንሹራንስ እንትን ያደርጋሉ ምናምን በሙላ ወጪ ስላላቸው መጀመሪያ ቀደም ብለው የእሳት ኢንሹራንስ ምናምን ዋስትና የሚለውን ነገር cancel አደረጉ ሁሉም እንትኖች ማለት ነው። ሰዎቹ ያለ ዋስትና ሆነ። ከዛ በኋላ ደግሞ
Okay፣ እሳቱ ከመነሳቱ በፊት።
ከመነሳቱ በፊት ቀደም ብለው ማለት ነው። ከዛ በኋላ ደግሞ የውሃ ማጠራቀሚያዎቹ የገንዳዎቹ ራሱ ባዶ እንዲሆኑ፣ ይሄ ውሃ መስመሩ የእሳት ማጥፊያ መስመሩ ምናምን እንዳይሰራ እንትን ሆነ እና ይሄ ሆን ብሎ ተሰራ የሚባለው ነገር እነዚህን በማስመልከት ነው እና ሆን ብሎ የተቀነባበረ ነገሮች ንፋሱም እንዳለ ሆኖ ኃይል የሚገፋውም ነገር እንዳለ ሆኖ ግን ይሄ ደግሞ ሲታይ ዛፎቹን ሳይነካ ቤቱን እየዘለለ የሚያቃጥለው ነገር፣ በጣም በኃይለኛ ሙቀት የሚያቃጥለው ነገር ምናምን ተፈጥሯዊ እሳት አሁን ስናየው በቃ የሚተዋቸው ነገር ድንጋይ ምናምን አያቃጥልም፣ የሆነ መስታወት አያቀልጥም። ያኮ መስታወቱን ቅልጥ አድርጎ ምናምን እንደ ውሃ በቃ ብረቱ ልክ እንደዚህ ሲፈስ ይታያል ራሱ። እና ከላይ የሆነ የሚለቁት ጨረሮች አሉ ይባላል እና ያ ጨረሩ ነው እየመረጠ እየመረጠ እነዛን ቦታዎች ያነሷቸዋል። ከዛ በኋላ ያንን ከተማቸውን ለመገንባት መሰረት እንትን ያለ ይሄኛው ነው እንግዲህ በሰው ሰራሽ ነው የሚያስብለው እንትን ማለት ነው።
ሊሆን ይችላል፣ በእርግጥ አይታወቅም።
እና ያው እንደ መዘጋጃው ነው። አሁን እነዚህ smart city ዎች በየቦታው እየተሰሩ ነው እና በሚቀጥለው ዓለም እንግዲህ ከተረፈ ያ ቦታዎች ከተረፉ እንትን ልክ እንደ በቃ የእንትን ቦታዎች ማለት ነው ከተሞች የሚሆኑ ማለት ነው። ጥሩ ጥሩ መኖሪያ ቦታዎች የሚሆኑ አሁን ለምሳሌ አረቦቹም እንደዚህ እየሰሩ ነው። Smart city ኒዮን ምናምን ብለው የሆነ ረጅም ኪሎ ሜትር የሆነ ሰው በ15 ደቂቃ ውስጥ በቃ ሁሉም ነገሩን የሚፈጸምለት ልክ በቃ ቀጭን ነው፣ በቃ ረጅም ነው እና እንትኑ በረሃ ውስጥ ነው ያለው እና እንደዚህ smart city ዎች በየቦታው ምናምን ነገር ይሰራሉ። ያው ከእንትኑ በኋላ ከጥፋቱ ይሄ በሙላ ከተፈጸመ በኋላ የሚኖረው ሰው በጣም የተወሰነ ትንሽዬ ነው እና እነዛ ሰዎች የሚኖሩባቸው ቦታዎች ማለት ነው።
Smart city ዎች በእርግጥ አሁን እንደው ሆን ብለው ይሄን እሳት አላስነሱም አይባልም።
Smart city ዎች።
ምክንያቱም ሊያስነሱትም ይችላሉ። እንኳን ይሄንን ስንት ሚሊዮን ሕዝብ ያለቀበትን የመጀመሪያው የዓለም ጦርነት፣ ሁለተኛ የዓለም ጦርነት በጣም ብዙ ሚሊዮን ሕዝቦችን የጨረሱ ወረርሽኝ በሽታዎችን እንኳን ሆን ተብለው ያደረጉ ሰዎች ይሄንን እሳት አያስነሱም ለማለት አያስደፍርም። ግን የተፈጥሮም ነው የእግዚአብሔርም ቁጣ ነው እንድትል ደግሞ የሚያደርግህ ነገር አንደኛ የንፋሱ ነገር ነው። ንፋሱን እስካሁን እንግዲህ መፍጠር አልቻሉም። ንፋስን የሚያዘው ራሱ እግዚአብሔር ነው። ከዚህ ውስጥ መማር አለብን። እኛም በሩቅ ተመልክተን እንደው እንትን የምንለው ነገር አይደለም። ምክንያቱም በእኛ ሀገርም ቢሆን በጣም ከባድ የሆነ መሬት መንቀጥቀጥ፣ የመሬት መሰንጠቅ እያየን ነው የምንገኘው እና እንግዲህ እግዚአብሔር አምላክ ምሕረቱን ያምጣልን። እኛም ደግሞ ወደ እግዚአብሔር የምንቀርብበት ጊዜ ነው፣ ምልክት ነው። ይሄ ቁጣ ነው እንኳን ለማለት እንደው እግዚአብሔር ማስጠንቀቂያ ደውል ነው። ቁጣው እንዲህ አይደለማ። ቁጣው ከመጣማ እዚህ ጋርም ቁጭ ብለን እኛ አናወራም፣ ግን ማስጠንቀቂያ ነው፣ ተመለሱ፣ ተዉ እያለን ነው። እና በዚህ ላይ ደግሞ እንደው መንፈሳዊ አባቶቻችንም እንደው ይሄ ጾም ቢታወጅ፣ እውነት ጾም ጸሎት ቢታወጅ፣ እግዚኦታ ቢታወጅ፣ መሬት እንደዚህ የምናምናት መሬት እንደዚህ እየተንቀጠቀጠች ዝም መባሉ ራሱ በጣም በጣም ግራ ያጋባል እና ለመመለሻ ምክንያት ሊሆነን ይገባል። ሌላው ዓለም ላይ ሁልጊዜ አከራካሪ እንዲሆኑ ክፍት ተደርገው የተተዉ ነገሮች አሉ። ማለት አራት ነጥብ ማይደረግባቸው ሁሌም በቃ እውነቱ ይሄ ነው እንዳይባል የሚደረግ ነገር አለ። ከዚህ ውስጥ አንዱ የወደቁ መላእክት ጉዳይ ነው። እነዚህ UFO ነው የሚባሉት alien ኦች፣ ያልታወቁ በራሪ አካላት የሚሏቸው ምናምን ሁልጊዜ አወዛጋቢ እንዲሆኑ ተደርገው የተተዉ ነገሮች ናቸው እና አሁን እነሱ መጥተው ምድርን የሚቆጣጠሩበት በጊዜ እንደሆነ በተለይ 2025 ደግሞ ብዙ ሰዎች የሚተነብዩ ሰዎች ቅድመ ትንበያቸውን አስቀምጠዋል እና እንደሚመጡ የተለያዩ የዓለም መንግስታት ከነሱ ጋር ግንኙነት እንዳላቸው በጣም በቃ የቆየ ከድሮ ጀምሮ እስካሁን ያልጠፋ ታሪክ ነው ይሄ ጉዳይ ማለት ነው። በየጊዜው እንደውም አዳዲስ መረጃዎች ይወጣሉና ከዚህ ዙሪያ መጽሐፍ ቅዱሳዊ መሰረት አለው ሁሉም ነገር እና ስለ ወደቁት መላእክት ብናነሳ፣ ስለነዚህ ስለ ግዙፋን ፍጥረታት ብናነሳ ደስ ይለኛል።
እሺ፣ ያው እንግዲህ መጽሐፈ ሄኖክ ስለ እነዚህ ሚስጥራት የሚናገር ነው። ምንድን ነው አሁን ከኢትዮጵያ ቤተክርስቲያን ውጪ መጽሐፈ ሄኖክን የሚቀበል ቤተክርስቲያን የለም።
ምክንያቱም ኤርትራም ኢትዮጵያም።
አዎ፣ የኤርትራ አንድ ናቸው ሁለቱ፣ ሌሎቹ አይቀበሉትም። እና ምንድነው ያ መጽሐፍ የእግዚአብሔር ቃል ነው ከተባለ፣ የእግዚአብሔር ቃል ከሆነ ስለ ዓለም የምንረዳበት አስተሳሰባችን ሁሉ ይቀየራል ማለት ነው። በጣም ብዙ ታሪኮችን የያዘ ዝርዝር፣ አሁን ስለ ጥፋቷ፣ ከዛ ከጥፋቷ በፊት ስላሉ ታሪኮች በጣም ዝርዝር መረጃ ያለው መጽሐፍ ነው እና ይሄ የተነገረን ይሄ ታሪካዊ እነሱ የሚፈልጉት እነዚህ ሰውን ወደ ሰይጣናዊ መንገድ ለመምራት የሚፈልጉት ሰዎች ከሚተርኩት ትርክት በቃ ይገለብጥባቸዋል ሙሉ ለሙሉ ማለት ነው። ስለዚህ ያ ነገር በተቻላቸው አቅም ሰው እንዳያነበው ተቀባይነት ድርስ እንትን ነው፣ ልብ ወለድ ነገር ነው ምናምን ተብሎ ከሁሉም ላይ አስወጥተውታል። ከሁሉም ቤተክርስቲያን ማለት አይቻልም፣ ሁሉም ድርጅቶች ላይ ወጥቷል፣ አይቀበሉትም። የእኛ ቤተክርስቲያን ግን ይሄ መጽሐፍ የእግዚአብሔር ቃል ነው ብላ ትቀበላለች ማለት ነው። እና ዋነኛ ደግሞ እንዳይቀበሉ ምክንያት የሚያደርግ ለምንድን ነው የማትቀበሉ ሲባሉ ደግሞ የሚያቀርቡት ምክንያት እዛ ላይ የወደቁ መላእክት ስላሉ ነው። መላእክት አይጋቡም አይዋለዱም የሚል እንትን ነው የሚያደርጉት። ምክንያቱም ግዕዙ ላይ በትክክል መላእክት ብሎ ስለሚጽፋቸው ማለት ነው። እና ቤተክርስቲያን መላእክት ተብሎ ነበረ የሚነገረው ማለት ነው። ግን ከሆነ ጊዜ በኋላ አሁን ትርጓሜ አዳዲስ መጽሐፍቶች ሲታተሙ ምናምን ያ ነገሮች እየተቀያየሩ የተወሰነ ነገር እየተቀየረ የሰው ልጆች ናቸው፣ ደቂቀ ሴት ናቸው ምናምን የሚባሉ እንትኖች ግን ትክክለኛው የግዕዙ እንትን ላይ መላእክት ብሎ ነው እንትን የሚያደርጋቸው። አሁን ለምሳሌ የተወሰነ እንኳን የትርጉም ልዩነቶችን ብናይ አሁን መጽሐፈ ሄኖክ ምዕራፍ 3 ላይ ማለት ነው የሰማይ ትጉሃን የሚለውን ደቂቀ ሴት ተብሎ ነው የተተረጎመው በአማርኛ ማለት ነው። የሰማይ ትጉሃን የሚለው ደቂቀ፣ በልዑል ሰማይ የሚለውን ደግሞ ወይ ከፍ ያለ ሰማይ የሚለውን በግዕዙ ያለውን ደብረ ቅዱስ ተብሎ ተተርጉሟል። ግዕዙና አማርኛው ማወዳደር ነው። የሰው ልጆች የሚለውን የቃየል ልጆች ተብሎ ተተርጉሟል። የምድር ልጆች የሚለው የቃየል ልጆች ተብሎ ተተርጉሟል። አይ እነዚህ የትርጉም የግዕዙና የአማርኛው ትርጉም የተወሰነ እንትን አለ ነው። እና ደግሞ መጽሐፈ መቃብያን ላይ መላእክት ሳሉ የሚለው የቀደሙት ህትመቶች ላይ መላእክት የሚለውን እንደ መላእክት ሳሉ እንደ የሚል ነገር፣ በሰማያት ያመሰግናሉ የሚለውን በደብረ ቅዱስ ያመሰግናሉ፣ መላእክትን ተቆጣቸው የሚለውን ደቂቀ ሴትን ተቆጣቸው የሚል፣ መላእክት በቃየል ልጆች ሳቱ የሚለውን የሴት ልጆች በቃየል ልጆች ሳቱ ምናምን ይሄኛውና አሁን የትርጉም እንትኖች ናቸው። ትርጉሙ ከሆነ ጊዜ በኋላ እየተተረጎመ ሲመጣ ትንሽ ወደ አማርኛ ሲመጣ ይሄ ሰዎች ናቸው ወደሚለው እንትን መጣ ማለት ነው። ግን ታሪኩ ግዕዙ ላይ እንደዛ ነበረ፣ መላእክት እንደሆኑ ማለት ነው የሚያሳየው።
ማን እንደሆኑ በእርግጥ አሁን በሊቃውንት ደረጃ ራሱ እኮ ክርክር ነው ያለው።
ክርክር አለ። አዎ ክርክር አለ።
ሶስት አይነት እሳቤ ነው ያለው። መጀመሪያ የሚሉት አሁን መላእክት የተባሉት የሴት ልጆች እንደሆኑና እነዛኞቹ ደግሞ የቃየል ልጆች እንደሆኑ አንድ ይሄንን የሚያምኑ አሉ። በሁለተኛ ደረጃ ደግሞ ስጋ የለበሱ መላእክት ወደ ምድር ተልከው እነሱን ነው መላእክት ያላቸው። ሌሎቹ ደግሞ ያው የቃየል ምድር ላይ የነበሩ ሰዎች ናቸው። እንደገና መላእክት ደግሞ ተዋልደው ነው ብለው እንደዚህ በሶስት ነው እንጂ አይ እነዚህ ናቸው ተብሎ እስካሁን ድረስ እንትና የሚሰጥ የለም። በሊቃውንት ደረጃ ራሱ ተከፋፍለው ክርክር ላይ ናቸው ሁሌና ግን ሆን ተብሎ ምናልባት ይሄ ነገር እንደዚህ ግርታ እንዲፈጥር ያንን መነሻውን በደንብ አስተካክሎ የሚያውቅ ሰው አሁን ዓለም ላይ ምን እየተካሄደና በመጨረሻውም ዘመን ደግሞ በራእይ ዮሐንስ የተጻፉ ነገሮች ሲከሰቱ ምን ምን እንደሚፈጠር በደንብ ነው የሚረዳው።
አዎ ክርክር አለ። አዎ ክርክር አለ። አዎ
በአጠቃላይ መጽሐፈ ሄኖክን ያነበበ ሰው ወይም ደግሞ ትርጉሙን የተረዳ ሰው ይሄንን ዓለም በደንብ አካሄዱን ያውቀዋል፣ ይረዳዋል። እና ያ እንዳይሆን ይመስለኛል ነገሮችን እንደዚህ ድብቅ ሚስጥራዊ፣ አከራካሪ አድርጎ መተው ያስፈለገው ማለት ነው።
ትክክል። ትክክል።
ምክንያቱም መጽሐፈ ሄኖክ ብቻ አይደለም ደግሞ ከመጽሐፍ ቅዱስ እንዳይካተት የተደረገው። አሁን መጽሐፈ ኩፋሌን ራሱ ስታያቸው ስለወደቁ መላእክት የሚናገሩ ጽሁፎች በአጠቃላይ እንዳይካተቱ ሆነዋል መጽሐፍ ቅዱስ ውስጥ ማለት ነው። እና ስለዚህ የሆነ ሚስጥር አለ ማለት ነው እዛ ውስጥ።
አዎ
ግን ደግሞ እነሱ ደግሞ በጓሮ በኩል መጥተው ሲፈልጉት ሲወስዱት ታያለ። በነ ጀምስ ብሩስ በኩል ሲያጠኑት ሲመራመሩበት በየአመቱ በቫቲካን ክርክር ጥናት ሲደረግበት ታያለ።
አዎ እና ያ እውነትሽን ነው። እና
በዓለ ትንሣኤ በሰላም አደረሰን አደረሳችሁ። እግዚአብሔር ያንን ሁሉ ክፉ ነገር አሳልፎ ለዚህ ካደረሰን ዘንድሮ ደግሞ በቅድስት ሀገር ኢየሩሳሌም በዓለ ትንሣኤን ብናከብር ደስ አይላችሁምን?
ደስ ይበለን በጣም ደስ ይበለን፣ በረከቱን ለእኛ ስላደለን።
እንግዲያውስ ደስ ካላችሁ ኤል አኮቴት፣ ቋንቋይነሽ ሚዲያ፣ 7 ቁጥር ሚዲያ፣ መምህር መስፍን ከነዚህ ጋር አብረን ሆነን ያዘጋጀነውን ልዩ የጉዞ መርሃ ግብር ከኛ ጋር ትቀላቀሉ ዘንድ እነሆ ማሳሰቢያችንን እናቀርባለን። ጉዟችንን ልዩ ከሚያደርገው አንዱ መንፈሳዊነቱ ነው። መምህራን፣ ዘማሪያን፣ አባቶች ከኛ ጋር ይጓዛሉ። ሁላችሁም በዚህ በተሰጠው ስልክ ቁጥር በመደወል ሙሉ መረጃውን ታገኛላችሁ። መልካም ጉዞ ይሁንልን።
አምላኬ እረኛዬ ደስታዬ መጠጊያዬ።
ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።
ምንድነው ክፍት ሆኖ እንዲቀር ፈልገዋል። ማለት ሰው ራሱ አሁን እነሱ እንደማይቀበሉት ሰው መላእክት እንዳልሆኑ ብለው ነው የሚያስቡት ማለት ነው። እዚህ ሀገር ደግሞ እንደዚህ አይነት በጣም የተለያየ ጽንፎችን ከፍተው ሰው እንዲከራከር እርስ በርሱ እንትን እንዳያደርግ አድርገዋል ማለት ነው። ቅድም እንዳልኩኝ ትርጉሙ ላይ ጠቅላላ አሁን ለምሳሌ መላእክት በመጽሐፍ ቅዱስ ላይ የተለያየ ቦታ ላይ ተጽፏል አይደለ? ያ በሙላ በግዕዝ ተጽፎ ወደ አማርኛ ሲተረጎም መላእክት ተብሎ ነው የሚተረጎመው አይደለ? መጽሐፈ ሄኖክ ላይ ግን ሲገባ መላእክት የሚለው ደቂቀ ሴት ተብሎ ነው የተተረጎመው። ገብቶሻል? አሁን አማርኛ ለምን መላእክት ተብሎ ግዕዝ ላይ ያለውን ለምንድን ነው ቀጥታ እንትን ደቂቀ ሴት ማለት የግዕዝ ቃል ነው አይደለ? የግዕዝ ቃል ሆኖ ግዕዝ መጽሐፍ ቅዱስ ላይ እንዴት አናገኘውም? ማለት ግዕዙ ከዋናው ቃል ላይ ማግኘት ነበረብን። መላእክት የሚለውን ደቂቀ ሴት ብሎ የሆነ የትርጉም እንትን አለ ማለት ነው። ስለዚህ ምንድነው ዋና ሀሳቡ ግን አሁን ይሄ እንዲከራከር የሚደረግበት እንትን ልክ እንዳልኩሽ የሰው ልጅ ታሪክ በአዲስ መልክ እንድናየው የሚያደርግ እንትን ስለሆነ ነው። ምክንያቱም እነዚህ መላእክቶች መጡ ምንድነው መጽሐፈ መቃብያን ላይ ስጋ የለበሱ እና ክብረ ነገስት ላይ ይሄ ታሪክ እንትን አለ። ስጋ ለብሰው ምናምን አዳምን እግዚአብሔር አዳምን እንትን አድርጎታል። አንተ ስጋ እንደዚህ አልብሳ አክብረ እያኖርከው እሱ ግን ጥፋትን አጠፋ፣ እኛ ብንሆን ጥፋትን አናጠፋም ብለው እንትን ያደርጋሉ። እግዚአብሔር ጋር ይከሱታል አዳምም ማለት ነው። ከዛ በኋላ እግዚአብሔር ደግሞ እናንተም ስጋ ብትለብሱ ጥፋት ልታጠፉ ትችላላችሁ፣ ትሳሳታላችሁ ይላቸዋል። ደካማ ናችሁ፣ ደካማ ትሆናላችሁ ይላቸዋል። ከዛ አይ እኛ አናጠፋም፣ ካጠፋን እስከ ዘላለም ቅጣን የሚል እንትን ያደርጋሉ። ከዛ በኋላ እግዚአብሔር እነዛን ስጋ አልብሶ ወደ ምድር እንደላካቸው የሚናገር አለ ክብረ ነገስት ላይ ማለት ነው። እና መጽሐፈ መቃብያን ላይ አንድ ምዕራፍ 18
እሱን ነው አንድም ሊቃውንት አሁን ስጋ የለበሱ መላእክት ናቸው የሚሏቸው ይሄኛውን ታሪክ ይዘው
ከዛ እነዛ መጡ እንግዲህ እንትናቸው አቅማቸው የመላእክት ነው፣ አስተሳሰባቸው እንትን ነው። ግን ምንድነው ከሴቶች ልጆች ጋር ሴቶችን አዩ፣ አገቡ፣ ሚስት ወለዱ ሲባል ልክ እንደ የሆነ ቤተሰብ ሊመሰርቱ ወይ የሆነ አይነት ዝም ብሎ በሰው ሰውኛ አይደለም ነገርየው። እና ማለት እነሱ አላማ አድርገው የመጡት ማለት ነው። ሰይጣን በልባቸው ውስጥ ገብቷል። እንግዲህ የሰውን ዘር ማጥፋት ነው የሚፈልጉ ዋና ቀዳሚ እንትናቸው። እና ልጅ ወለዱ ሲባል ልክ እንደ ሰዎች እንደዚህ እንትን አድርገው ሳይሆን ምንድነው አዳዲስ ሊሆኑ፣ አሁን ፈጣሪ እግዚአብሔር ነው ግን እና አዳዲስ ነገሮችን አመጡ ማለት ነው። የሰዎችን ዘረመል ሊነካኩ ነበረ። አሁን ሴቶቹን ዘረመላቸውን በማዳቀል አንዳንድ ጊዜ ረጃጅም ልጆች ይፈጠራሉ። 3000 ክንድ የሚፈጥር ወይ 2 ኪሎ ሜትር የሚደርስ ማለት ነው ቁመቱ። አንዳንዴ በጣም ትናንሽ ሰዎችን ይፈጥሩ ነበር። ማለት ይፈጥሩ ነበር፣ እግዚአብሔር ነው የሚፈጥረው። ግን እነሱ ደግሞ ያልነበረውን እንግዲህ የሰዎች ዘረመል ይነካኩ ነበር። እነዛ ልጆቻቸው ተባሉ። በቃ ያችን ሴት ወይ ከዛ ሰው ዘር እንደዚህ አበላሽተው ወይ ነካክተው የተፈጠሩት ልጆች ለነዛ ሰዎች ልጆቻቸው ሆኑ ማለት ነው እንጂ የቤተሰብ ወይ የሆነ ሰዎች እንደሚፈጽሙት አይነት እንትን አይደለም። ከዛ እንደዛ ብቻ አይደለም፣ ሰዎችን ብቻ ሳይሆን እንስሳውንም እንደዚህ እያዳቀሉ አሁን ሰውና እንስሳን እያዳቀሉ አሁን ጠንካራ ሰው ለመፍጠር ሰውን ከኮርማ ጋር ወይ ከበሬ ጋር እንትን አድርገው የበሬውን ጥንካሬ ወይ ፊቱ ራሱ የበሬ ሊሆን ይችላል፣ እግሩ ሸኮና ይሆናል። ሰውየው ጠንካራ የሆነ ግን እግሩ ሸኮና ነው። ወይ የሚበር ሰው ሊፈጥሩ ይችላሉ። ሰውና እርግብን ወይ ንስርን እንትን አድርገው ክንፍ ያለው ምናምን እንደዚህ እያደረጉ የሰውን አቅም እናሻሽላለን ወይ ሰው የተሻለ ነገር እናደርጋለን ብለው እንደዚህ ያዳቀሏቸው። እነዛ የተዳቀሉት ነገሮች ናቸው ልጆቻቸው የተባሉት እንጂ የእውነት እንትና በግብረ ስጋ እንትን አድርገው የፈጠሯቸው ልጆች አይደሉም ማለት ነው። እና እነዛ እንግዲህ በጣም ምድርም ሞሏት፣ ትክክለኛ ሰው ራሱ ጠፋ ነው የሚባለው። ምንም ሁሉም ሰው የተነካካ ሆነ። ሰው ከእንስሳ ጋር፣ እንስሳው ከእንስሳ ጋር፣ በቃ ሁሉም ድብልቅልቅ ያለ ጥርት ያለ እንትን ጠፋ። ስለዚህ ኖህንም እንትን አደረጉት፣ አዎ ከኖህ በስተቀር ማለት ነው። ኖህም እንግዲህ እንደውም አጠራጥሯቸው ነበር አይደለ? መጽሐፈ አንድ ቦታ ላይ ስለ ኖህ መልክ አሁን ለምሳሌ መጽሐፈ ሄኖክ ምዕራፍ 41 ላይ ማለት ነው። ሰውነቱም እንደ እንቁ ነጭ የሆነ እንደ ጽጌረዳም ቀይ ነው። የራሱም ጸጉር እንደ ብዝት ነጭ ብዝት የተሸራሸረ፣ ዓይኖቹም ያማሩ ናቸው። የሰማይ መላእክትን ልጆችን ይመስላል። ስለዚህ የሰማይ መላእክትን ልጆች የሚመስል ነው። እንግዲህ ሰውነቱ ነጭ በመሆኑ ጸጉሩ ልክ ብሎ እንደምንለው አይነት ምናምን እና ዓይኑም ደግሞ ሰማያዊ ነገር እንደዚህ አይነት እንትኖች የመላእክቱ ዘሮች እንደነበሩ ማለት ነው። እና ፍጥረቱም ልዩ ናት፣ እንደኛም አይደለም። ዓይኖቹም እንደ ፀሐይ እግሮች ናቸው፣ ፊቱም የበራ ነው። ከመላእክት ልጆች የተወለደ እንጂ ከእኔስ ያልተወለደ ይመስለኛል። እኔስ በሱ ዘመን ድንቅ ስራ እንዳይሰራ ብዬ እፈራለሁ እያለ እንትኑ አባቱ ፈራ ማለት ነው። ልክ ተወልዶ ሲያየው እንግዲህ ይሄ ራሱ ትልቅ ጥቅስ ነው።
ራሱን ሄኖክ ጋር እኮ ወስዶ አሳይቶት ነበር። ወደ አያቶቹ ወደ አባቶቹ ወስዶ ሰው ነው የአዳም ዘር ነው ወይስ የነዚህ ድቅል ነው የሚለው ግራ ጋባቸው።
አዎ ሄኖክ አሳይቶት፣ አዎ ትክክለኛ አዎ አሁን እዚህ ላይ የምንረዳው ራሱ
እኮ ይሄን ያህል መለየት አስቸግሯቸው ማለት ነው። እንግዲህ
እዚህ ላይ የምንረዳው ራሱ መላእክት የተባሉ ደቂቀ ሴት ቢሆኑ ደቂቀ ሴት ማለት እነ ሄኖክ ማለት ነው። ስለዚህ እንዴት ነው የራሱ ልጅ ሲሆን የሚያጠራጥረው? መላእክት የሚባሉ ሌላ አሉ ማለት ነው እኮ። አይ ገብቶሻል። መላእክት የሚባሉት ሌላ አይነት ሰዎች ስላሉ ደቂቀ ሴት ስላልሆኑ ከደቂቀ ሴት የሚለዩ ስለሆነ ደቂቀ ሴት ማለት እነ ኖህ አባቱ እነ ላሜ እነ ሄኖክ ማለት እነ ማቱሳላ ማለት ናቸው። ስለዚህ እነሱ ቢሆኑ ከደቂቀ ሴት የተወለደ ቢሆን ያው የራሳቸው ልጅ ነው፣ ምንም ሊያጠራጥራቸው አይችልም። ግን መላእክት የተባሉ ሌላ ሶስተኛ ሌላ እንትኖች ስላሉ ከነዛ የመጣ ስለሆነ አጠራጠራቸው። ሰው ሊሆን ይችላል አይሆንም ብለው አረጋገጡ። ከዛ በኋላ እሱ ነው እንግዲህ ንጹህ ሰው ነበር። ኖህም እንዴት ነበረ? ጻድቅም ፍጹምም ሰው ነበር ይላል እና እሱ ግን ዘረመሉ ትክክል ነው። ከዛ በኋላ ደግሞ እንስሳቶችንም መርጦ መርጦ ንጹህ የሆኑትን እንደዚህ ብዙ ያልተበላሹትን መርጦ በመርከብ እንዲያስገባ እንትን አደረገ ማለት ነው። ከዛ በኋላ እነዛ እንዲጠፉ ሆነ ማለት ነው፣ ተፈጥሮ ማለት ነው።
አዎ ለዘር እንዲቀሩ እና ከኖህ የጥፋት ውሃ በፊት የሆነው ነገር እኮ አሁን እንኳን ዓለማችን በዚህ ዘመናለች በሚባል ዘመን ራሱ ገና ምንም ነገር አልተደረገም።
እና
እና እንደውም አሁን አንዳንድ ነገሮችን ስናይ አሁን ይሄ GMO ብዙ ነገር አሁን ተጀምሯል። ሰውንም እንደዚህ በ AI chip እየገጠሙ አይምሮ ውስጥ ድሮ ልክ እነሱ ከእንስሳት ጋር የሚያደርጉትን ነገር አሁን ደግሞ ከሮቦት ጋር ከቴክኖሎጂ ጋር እያያያዙት ያንን የጥፋት ስልጣኔ ለመድገም ነው አሁንም እየሞከሩ የሚገኙት ዓለም ላይ ስናይ ማለት ነው። እና ከዚህ ጋር ተያያዘ እነዚህ UFO የሚባሉትስ ምንድን ነው ከዛ ጋር የሚያገናኛቸው? እውነት ወደ ምድር በግልጽ የሚመጡበት ጊዜ ሳለ ወይ?
እንግዲህ እነዚህ ልክ እንዳልኩሽ ነው። ይሄ እነዚህ የመላእክቱ ልጆች ማለት ነው። ሁለት አይነት የመላእክት ልጆች አሉ ይላል አሁን መጽሐፈ ኩፋሌ ላይ። ለምሳሌ ከመረጧቸው ሴቶች ሁሉ ሚስትን አገቡ። መጽሐፈ ኩፋሌ ምዕራፍ 8 ላይ ማለት ነው። ሚስትን አገቡ፣ አስቀድሞ ኃጢአት ሰሩ፣ ኃይለኞች የሆኑ ልጆችን ወለዱ፣ ሁሉም በመልክ አይመሳሰሉም ይላል። አንዱ ከአንዱ ባልንጀራውን ይበላው ጀመር። አርበኛ አርበኛውን ገደለው፣ አርበኛ አርበኛውን ገደለው። ናፍሊም ኤሊዮንን ገደለው፣ ኤሊዮንን የሰው ልጅ ገደለው ይላል። እንግዲህ ናፍሊም የሚባል አለ፣ ኤሊዮን የሚባል አለ። ናፍሊም ማለት ረጃጅሞቹ ናቸው። በጣም ረጃጅም 2 ኪሎ ሜትር የሚደርሱት ማለት 3000 ክንድ ናቸው። እና እነሱ ከደመና ነው ውሃ የሚቀዱት ምናምን፣ በቃ የምድርን እንስሳቱን ሰውን ምናምን እየበሉ ራሱ በጣም ያስቸግሩ ነበረ። ረጃጅም ሰዎች ነበሩ። ኤሊዮን ደግሞ ኤሊዮን ተብሎ alien ማለት ነው እንግዲህ alien እንደምን እነሱ ደግሞ ልክ የኖህን መልክ ረጃጅም አይደሉም፣ ግን መልካቸው ፊታቸው ነጭ ነው፣ ሰውነታቸው ልክ ይሄ blonde ነው፣ የጸጉራቸው ወርቃማ፣ አይናቸው ሰማያዊ የሚባሉ ኤሊዮን የሚባሉት ማለት ነው። እና እነዛ በሙሉ ይኖሩ ነበረ። ግን የዛን ጊዜ የነበረ በጣም ኃይለኛ የረቀቀ ስልጣኔ ነበረ እና በጣም ብዙ ነገር ነው የሚያውቁት አሁን ከሚሰራው በላይ በላይ ራሱ ማለት ነው። የሚያንቀሳቅሱት ድንጋይ፣ የሚገፉት እንትን፣ በቃ የሚሰሩት የግንባታ እንትን አሁን በተፈጥሮ የሚመስሉ ግን ድሮ ማዕድን የሚያወጡባቸው ተፈጥሮ እንትኖች ራሱ አሁን ልክ ተራራ ምናምን መስለው የሚታዩ ነገሮች አሉ። ግን የዛን ጊዜ ማዕድንን ራሱ እንደሚያወጡ እየቆፈሩ ማለት ነው። ዛፎችን ራሱ ይቆረጡ ይላል አንድ መጽሐፈ ሄኖክ ላይ፣ ረጃጅም ዛፎችን ይቆርጡ ነበረ። እና ምድራችን አሁን እንደምናያት እንትን አይደለም፣ ተፈጥሮዋ ራሱ ማለት ነው ልዩ ልዩ ነበረ ማለት በጣም ይለያል። ለምሳሌ አንድ መጽሐፍ አክሲማሮስ ላይ ትናንሾቹ ቅጠላቸው 6 ሜትር ያክላል ይላል። 6 ሜትር ቅጠሉ ራሱ 6 ሜትር ማለት በጣም ረጅም ነው። እሺ ቅርንጫፉ ምን ያክል ነው? ግንዱ ምን ያክል ነው? በጣም ረጅም ነው እና በጣም ተራራ ዛፎቹ ራሱ እስከ ሰማይ ምናምን ደርሱ ማለት ነው። በጣም ልዩ ነበረ። እንደውም ፊልሞች ላይ አቫተር ላይ ምናምን እንደዚህ በጣም ግዙፍ የሆኑ ዛፎችን እንትን ያደርጋሉ።
እንደዛ የሆኑት ያው ስለሚያዳቅሏቸው ነው።
ተፈጥሮ ራሱ ተፈጥሮ እንደዛ ነበረ።
በተፈጥሮ ከኖህ
ልዩ ነበረ የምድር እንትን እንዳሁኑ በረሃማ ፀሐይ የሚያቃጥል ምናምን አልነበረም። በጣም ለምለም የሆነ በቃ እንትን ነበረ እና ያንን የምድር ተፈጥሮ እንደዛ ልዩ በመሆኑ ይቆርጧቸው ነበር፣ ዛፎቹን ይቆርጡ። አሁን ለምሳሌ ገድለ ዞሲማስ ላይ ገድለ ዞሲማስን ያሻገራቸው ዛፍ አለ። በጣም ትልቅ እስከ ሰማይ የሚደርስ ዛፍ ነው። እሱ ጎንበስ ብሎ ነው ወደ ብሔረ ብፁዓን ያስገባቸው። ልክ እንደዛ አይነት ዛፎች ምድርን ሞልተዋት ነበረ ነው እና እነዛ ተቆርጠው ተቆርጠው አሁን ጉቷቸው ብቻ ቀርቷል። እና እያንዳንዱ አሁን ተራሮችን ልክ ሲታዩ እንደውም ቅርጻቸው የጉቶ መልክ ያላቸው ተራሮች አሉ። እና እንደው ከፍ ብሎ እንደውም ከአውሮፕላን ላይ ወይ ከፍ ካለ እንትን ሲታይ ምንድነው ቀለበት ቀለበት ራሱ አላቸው። ልክ ዛፎች ሲቆረጡ ቀለበት አለ አይደለ? የእድሜያቸውን እንትን የሚያሳይ ልክ እንደዛ ራሱ አለው። ተራራ ነው ግን ምና በጣም ትልቅ ግዙፍ እንትን ነው፣ ድንጋይ ነው። ግን ያ ቀለበት ቀለበቶቹ አልቀሩም እና በጣም ብዙ ናቸው እንደዚህ ያሉት ማለት ነው። እና እንደዛ ምድራችን በጣም ልዩ ነበር። እንስሳቶቹ ትላልቅ ዛፎች ናቸው። ሰዎቹም በቃ እድሜያቸው የሚኖሩበት ራሱ አሁን እንደምናስበው ምድር አይደለችም ብቻ የነበረው ማለት ነው። ስልጣኔያቸውም ደግሞ የረቀቀ ነበረ። ከዛ በኋላ ግን ምድርን እንደዛ ከተፈጥሮ እንትኗ አበላሿት። ከተፈጥሮ ጋር መኖርም አልቻሉም እነዛ ትላልቆቹ giant ኦቹ ኔፍሊሞቹ። ከዛ በኋላ እነዚህ በኤሊዮኖቹ እና በኔፍሊሞቹ መካከል ትልቅ ጦርነት ተፈጠረ ይባላል። እና በጣም ትልቅ ጦርነት ተፈጠረ። ከዛ በኋላ ሁለቱንም ጥፋት ውሃ አጠፋቸው። ግን ጥፋት ውሃው ራሱ ዝርዝር እንትን ላይ ስንገባ መጽሐፈ ማለት ዘፍጥረት ላይ የተገለጸበት መንገድ ምንድን ነው? በምድር ላይ የሚሽከረከሩ፣ በምድር ላይ የሚበሩ፣ በምድር ላይ ያሉ አራዊትን፣ የአርብ ፍጥረታትን እንዳጠፋ ነው ያገላለጹ። ልክ የአርብ ፍጥረትን የገለጸበት አገላለጽ ነው የተገለጸው ማለት እና የባህር ውስጥ ያሉት ብዙ አልተነኩም የሚባል እንትኖች አሉ። በባህር ውስጥ የተበላሹት እንደዚህ እንደዚህ ልዩ ልዩ ፍጡራኖች እነዛ የነካኳቸው አሉ እስካሁን ድረስ። እና እነዚህም ደግሞ አሁን ከጥፋቷ በኋላ የመጡ ኔፍሊሞች አሉ። እነ ጎልያድ፣ እነ ኦግ፣ ሌሎችም ሌሎችም በጣም ረጃጅም ከነአናውያን ረጃጅም በቃ ከእነሱ ጋር እስራኤሎች ሲጸልዩ እንደውም እኛ ከእነሱ ጋር ስንተታይ እንደ ፌንጣ ነን እያሉ በቃ ይፈሯቸው ነበረ። ረጃጅም ሰዎች ከዛ በኋላ እንደ ስድስት ጣት ያላቸው ምናምን በቃ እንደዚህ በጣም የሚያስቸግሩ giant ኦች ማለት ኔፍሊሞች፣ የኔፍሊም ዘሮች ማለት እነዛ የተረፉት በምንድን ነው? እነዛ ከጥፋት ውሃው እንትን የኤሊዮን ዘሮቹ ውሃ ውስጥ ወይ በምድር ውስጥ ገቡ። ከዛ በኋላ በዛ ብቻ አለፉ ማለት ነው። ያንን የጥፋት ውሃ ግን ከዛ በኋላ ለመውጣት ግልጽ ሆኖ ለመውጣት አንደኛ ምድር ተፈጥሮዋ ተቀይሯል። ፀሐይ ያቃጥላቸዋል። በጣም ፀሐይ አይወዱም። አሁን ለምሳሌ ቫምፓይሮች ምናምን እንደዛ መልካቸው እንደዚህ ነጭ ነው እና ፀሐይ ምናምን በጣም አይወዱም። በቃ ወዲያው ነው ቅጥል የሚያደርጋቸው።
ፊልም ላይ ሲሰሩ
ፊልም ላይ ሲሰሩ እንደዛ እንትን ያደርጋቸዋል እና ፀሐይ እንትን ስለዚህ ባህር ውስጥ ከተማ እንትን አድርገዋል ወይ ደግሞ ምድር ውስጥ ዋሻ ውስጥ ባለው እንትን ብቻ ፀሐይ እንዳይነካቸው ማለት ነው እና እዛ ውስጥ ይኖራሉ። ከዛ በኋላ ግን ዘሮቻቸው አንዳንድ ብቅ ብቅ እያሉ ይታያል። አሁንም ነገስታትን የሚመሰርቱት ሲመሩ የነበሩት ይሄ አውሮፓውያን የሚባሉት አብዛኞቹ የእንትን ከነዚህ ጋር በደም ግንኙነት ያላቸው ማለት አሁን የእንግሊዟ ንግስት በይ የሌሎቹ ሀገራችን
በግልጽ እኮ ይናገራሉ። አሁን እነሱ እኛ እነሱ ዘር ነን እያሉ አሁን በእንግሊዝ ነገስታት ቤተሰቦች ይሄ የደበቁትም ነገር አይደለም። እንደውም ግን እንደ ኩራት ነው የሚያዩት። እኛ የተለየን የእነሱ ዘር እንደሆኑ ይናገራሉ። አሁንም ቢሆን እከሌ ሰው ነው አይደለም እየተባለ እንኳን እናያለን። በተለያየ የሚያሳዩት እንትን እንቅስቃሴ ከሰዋዊ እንቅስቃሴ ለየት ያለ ነገር ሲያሳዩ ወደ ሆነ እንትን ሲቀየሩ እናያለን። እጃቸው፣ እግራቸው፣ አፋቸው፣ ምላሳቸው ሲቀየር፣ አይናቸው ሲቀየር እናያለን እና ስለዚህ አምልጠው ከጥፋት ውሃው አምልጠው አሁንም ቀጥሏል ማለት ነው ግንኙነታቸው።
በዚህ መልኩ አምልጧል። አሁን አብዛኞቹ የፈረንጆች እንደውም ስታያቸው ፀሐይ ሲሞቁ እንዴት ነው ወዲያውኑ ቅጥል የሚያደርጋቸው ምናምን ቀይ ነው የሚያደርጋቸው ልክ የነዚ አይነት ዘራቸው ውስጥ ስላለ ማለት ነው። እና አሉ ምድርን የሚኖራት አሁንም የነዛ ዘሮች ምድርን እንትን እያደረጉ የዛን ጊዜ የነበረውን ቴክኖሎጂ ነው አሁንም ደግሞ ልክ በአዲስ መልክ በአዲስ እንትን እንግዲህ ካሰማሩት እንትኖች ውስጥ ይሄ ምትሃት ማሳየት፣ ጥንቆላ ምናምን፣ ይሄ እንሾሽላ መሞቅ ምናምን፣ የሕክምና አይነት ነገሮች፣ ጽንስን ማስወረድ፣ ቀዶ ማስወጣት ምናምን የሚባሉ የዛን ጊዜ በድሮ በአገላለጹ የድሮ ሆነ እንጂ አሁን የዘመናዊውን አሁን ምትሃት ማሳየት የሚባለው ልክ እንደዚህ በቃ ይሄ
አሁን እኮ ምትሃት ማሳየት ለምሳሌ አሁን Blue Beam የሚል ፕሮጀክት አለ ናሳ ውስጥ። ልክ ለምሳሌ በሰማይ ላይ የኢየሱስ ክርስቶስን ምስል እንዲታይ ያደርጉና ምድር ያለ ሰው ተገለጠ በሰማይ መጣ ብለህ እንድታምን ማለት ነው። አሁን ሐሳዊ መሲሁን በሚመጣ ሰዓት እንደዛ ነው ያደርጋሉ። ይሄ ፕሮጀክት የሚሰራው ለዛን ጊዜ ነው የሚባለው። ምክንያቱም በሰማይ ላይ የተለያዩ ተአምራትን አሁን በሄኖክ እንደዛ ብሎ ቢገልጸውም አሁን ግን ብዙ ነገሩን በቴክኖሎጂ እነሱ እያመጡ
እና ራሳቸው ያው የድሮ አጠራር ነው እንጂ አጠራሩ መጽሐፈ ሄኖክ ላይ ያለው አሁን እነሱ ያው ዘር ማዳቀል እንግዲህ በእጽዋት ምናምን እየታየ ነው። በሰቡም ደግሞ እንስሳት ላይ እኮ የሚሰራ አሉ። እንደውም በግለሰብ ደረጃ ዝም ብሎ አሁን ድመቱን ከውሻ ጋር እያዳቀለ ብቻ አንዱን እንስሳ ከነ ጦጣውን ከውሻ ጋር ምናምን እንደዚህ እያዳቀለ መሀል ግማሽ ግማሽ ሆነ እንደ ውሻ የሚያደርገው እንደ ጦጣ የሚያደርገው እንስሳ ምናምን የሚፈጥሩ አሉ። እንደዚህ በጣም ብዙ ቪዲዮዎች ማለት ነው። የሰውን ልጅ ራሱ ከተለያየ እንስሳ ጋር እንትን የሚያደርጉ አሉ። እና ይሄ በቃ ልክ የዛን ጊዜ ጥፋት ውሃ ጊዜ የነበረውን አይነት ቴክኖሎጂና እውቀት አሁን መልሰው የማምጣት አሁን መልሰው በቃ ልክ እንደ ጥሩ
አሁን ደግሞ የመጣው በቴክኖሎጂ ስም ነው። ምክንያቱም ቴክኖሎጂ አሁን ጠቅሞናል፣ ሳይንስ ቴክኖሎጂ ጠቅሞናል፣ አልጠቀመንም አንልም። አሁንም እየኖርንበት ነው። ግን ደግሞ ስናየው በደንብ አድርጎ ያንን ነገር እንዲያስኬድ መንገድ የሚጠርግ ነው አሁን በደረሰበት ቴክኖሎጂ ስናይና አሁን እያንዳንዱ ቴክኖሎጂ መጀመሪያ የተመሰረተበትን ነገር ስናይ አሁን እያንዳንዱ ሳይንቲስት የሚያማክረው የሆነ መንፈስ አለ፣ እርኩስ መንፈስ አለ የሚል ነገር አሁን እንደዚህ በወሬ ደረጃ እንሰማለን። ግን እነዛ ነገሮች እኮ በመጽሐፍ የተደገፉ ናቸው። ምክንያቱም ሄኖክ ነግሮናል በግልጽ አዛዝኤል ጦር መስራትን አስተማራቸው እያለ ተንትኖልናል። ያኔም ያማከሩት እነዚህ የወደቁ መላእክት ነበሩና እነዚህ ሰዎች አሁን ብዙ ጊዜ ኢሉሚናቲ 666 ምናምን ሲባል በሆነ ዓመተ ምህረት የሆነ ሰው የመሰረተው ማህበር ብቻ ይመስለዋል ብዙ ሰው።
አይደለም፣ ከዛ በላይ ነው ማለት እንደዚህ ከወደቁ መላእክት ጋር የሚገናኝ፣ ከመናፍስት ጋር፣ ከሰው ውጪ ካሉ ፍጡራን ጋር የሚገናኝ ትልቅ ነገር ነው። ምናልባት ኢሉሚናቲ ተብሎ ስም የተሰጠው ወይም የሆነ ነገር የተሰጠው በሆነ ጊዜ ላይ ሊሆን ይችላል። ግን ስማቸውን እየቀያየሩ፣ አመጣጣቸውን፣ መልካቸውን እየቀያየሩ፣ ከሰው ልጆች ጋር እየተባበሩ፣ ከሀያላን መንግስታት ጋር፣ ከተጽዕኖ ፈጣሪ ሰዎች ጋር እየተባበሩ አሁን ድረስ ዓለምን ወዴት ይዘዋት እየሄዱ ያሉት ገና ያኔ በዛ በኖህ ዘመን የነበሩት እርሿቸው እዛ ጋ ነው ያለውና ያን ያህል ትልቅ እንደ ትልቅ ናቸው ስንል ለመፍራት ሳይሆን ያን ያህል የሚሰሩትን ነገር ወጥመዳቸውን ለመረዳት ይጠቅመናል። እና ከዚህ ጋር ተያይዞ ቴክኖሎጂንና ሀሳዊን መሲህን ብናነሳም ደስ ይለኛል። ምክንያቱም በራእይ ዮሐንስ ላይ 666 የሚባል የአውሬ ቁጥር እንዳለ፣ አሁን ብዙ ሰው 666 አውሬ ሲባል በሁለት ለይተው ያቀርቡታል። እና አውሬ የተባለ ኮምፒውተር ነው። ግማሹ ደግሞ እንደ አውሬም በቃ አውሬ በትክክል ሰው ያልሆነ ማለት ነው። ሐሳዊ መሲህን እንደ አውሬ፣ እንደ ኮምፒውተር እያሉ ብዙ ሰው የራሱን ገለጻ ይሰጣል። እና ሰው እንደሆነ በዕለተ ዓርብ የተፈጠረ ሰው እንደሆነ ደግሞ ይታወቃል። እና ግን እንዴት ነው ቴክኖሎጂ የሚጠቀምበት እሱ?
እሺ፣ አዎ፣ እነዚህ እንግዲህ ዋና መንገዱ እሱ ቴክኖሎጂ ነው። እሱንም የሚሰጡት ያው እነዚህ የመላእክቱ እውቀት ነው። እና ምንድነው ዋና ዓላማቸው ብቻ ሰው እንዳይድን፣ ሰው ከእግዚአብሔር አምልኮ እንዲወጣ ነው ዋና እንትናቸው ማለት ነው። ድሮም ሲያደርጉ የነበረው አንደኛ ዘር እንዲጠፋ ነው አይደለ? ዘር ትክክለኛ የእውነተኛ የሰው ዘር ጠፍቶ በቃ እግዚአብሔር ከልጅ ልጅ ተወድጃለሁ የሚለውን ነገር እንዳይፈጽም በቃ ለመዝጋት ማለት ነው። በቃ ሰው ከእንስሳ ጋር ከተዳቀለ፣ ከእንትን ጋር ከተዳቀለ ይዘጋል። እግዚአብሔር መወለድ አይችልም ማለት ነው። ንጹህ ዘርን ስለማያገኝ ማለት ነው። ስለዚህ ያን ነበር ሲሰሩ የነበር። ግን በኖህ ምክንያት ያ ዘር ተሸጋግሯል። አሁን ደግሞ እንግዲህ መዳን ይቻላል፣ መዳን እንችላለን። አሁን ደግሞ ሰው እንዳይድን የሚያደርጉት ሙሉ ለሙሉ ኮምፒውተር ውስጥ መክተት ማለት ነው። በቃ ኮምፒውተር ውስጥ ከገባ ሰው እንዴት ሊድን ይችላል? በቃ ስጋ ካለበሰ ወይ እንትን ካላደረገ ማለት ነው። እኛ ሙሉ ለሙሉ ጠቅልለው እዛ ውስጥ መክተት ነው። እና መጀመሪያ ቀስ በቀስ ነው እንትን የሚያደርጉን። መጀመሪያ ያሳዩናል። በርቀት እንደዚህ የሆነ ቴሌቪዥን ነበረ። ከዛ ቀረብ እያለ መጣ። ኮምፒውተር ሆነ፣ ስልክ ሆነ፣ ቀረብ አለ። ከዛ ላይ VR ምናምን የሚባሉ ደግሞ እንትኖች አሉ። እዚህ አይነት
ሜታ፣ ይሄ ፌስቡክ አሁን የሚጠቀምበት።
አዎ፣ በቃ እዛ ውስጥ እንደ መግባት ማለት ልክ መነጽሩን ታደርጊያለሽ፣ ልክ ውስጥ እንደ መግባት ማለት ነው። ከሆነ ጊዜ በኋላ ደግሞ ሰው ራሱ ልክ የሆነ መቃብር ሳጥን የሚመስሉ እንትኖች አሉ። Pod ነው ምናምን የሚሏቸው አሉ። እዛ ውስጥ በቃ ይገባል፣ ሰውነቱን ይሰካል። በቃ ሙሉ ለሙሉ ተኝቶ እዛ የዲጂታሉ ዓለም ውስጥ ይኖራል ማለት ነው። ልክ እንደዛ ማድረግ ነው ዋና እንትኑ ማለት ነው። ስለዚህ እያቀረቡ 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 ወደዛ ነው የሚወስዱት። እና እዛ ውስጥ ከገባ በኋላ ሰው እንዴት ሊድን ይችላል? እዛ ውስጥ ሃይማኖትም ቢኖር ምንም በቃ ሰው በስጋው እንትን ካላደረገ ያ እንደ ህልም ዓለም ማለት ነው በቃ። እና ወደዛ የማስኬድ እንትን ነው ዋና ዓላማው ማለት ነው። እና ቀስ ብሎ ቀስ ብሎ ቀስ microchip ኡም ቢባል ሌሎችም ሌሎችም ቴክኖሎጂዎች ቢመጡ ግን የሚመሩን ወደዛ አይነት እንትን ነው። እንዴት ነው የሚያደርጉት? መጀመሪያ ያው አሰራር አላቸው። ሁል ጊዜ ነገሮችን ሲሰሩ ሁለት አሰራር አለ። መጀመሪያ ችግር ይፈጥራሉ። ችግር በጣም ይፈጥሩና ራሳቸው ችግር ይፈጥሩና መፍትሄ ደግሞ ያመጣሉ። በሚስጥራዊ ይሄ በቃ የተለመደ እንትን ነው። እዚህ ጋር አሁን ምንድነው መጀመሪያ ሰው እንዲጠላላ፣ ሰው በቃ እንዲሰዳደብ፣ በቃ ጦርነትን ራሳቸው ይፈጥራሉ። ራሳቸው ሁሉን ነገር በቃ እንዲበላሽ ያደርጉታል። ብቻ አሁን ያለውን ልክ ያለውን እንትን ማለት ነው። ከዚህም እየባሰ ይመጣል እና የሰው ልጅ ያለው እርስ በርሳቸው በጣም እንዲጠላላና እንትን እንዲያደርግ ያደርጋሉ። ከዛ በኋላ መፍትሄ ብለው የሚያመጡት ደግሞ ይሄ የኮምፒውተሩን የ smart city ው ምንድን ነው? ሰው እኮ ሃይማኖት ስላለው ነው የሚጠላለው። እኔ የራሴን ሃይማኖት ልስበክ ብሎ ሰውን ስለሚናገር ነው እንትን የሚያደርገው። ስለዚህ ሁሉም ሰው የየራሱ እንትን ካለ አሁን ለምሳሌ ግብረ ሰዶምን ግብረ ሰዶም ከሆነ፣ ጣዖት የሚያመልከው ጣዖት የሚያመልክ ከሆነ፣ እዚህ ጋር ሌላም ምናምን የሚጮኸውም ቢጮህ ሁሉም በየራሱ የሚኖር ከሆነ፣ አንደኛው አንደኛውን የማይነካ ከሆነ ምናምን ነገር በቃ ያ ሰላም ያመጣል ይላሉ። አሁን እኮ መሰረቱ እኮ እንትን እየተጣለ ነው እኮ። ይሄ እኮ እንሰማለን አይደለ እንዴ? አሁን የሌላ ሃይማኖትን መናገር ምናምን በቃ ትልቅ እንደ እንትን ሆኗል አይደለ? ግን ሃይማኖት ብለን እስከያዝነው ድረስ ማለት እኔ አሁን የራሴ ሃይማኖት ትክክል ነው ካልኩኝ የሌላው ትክክል አይደለም ማለት ነው በተዘዋዋሪ ቋንቋ። ሌላኛውም ደግሞ የእኔ ትክክል ነው ካለ ከዛ ውጭ ያለው ትክክል አይደለም ማለት ነው።
ግን ያንን ነገር እንዴት ያደርጉታል? ሁለት የተለያየ ሃይማኖት ያላቸው ሰዎች የሶስት አራትም ሌሎች የተለያየ ሃይማኖት ያላቸው አብረው ሲጸልዩ እኛ እኮ አንድ ነን ምናምን ምናምን የሚል ነገር ማለት ነው። እና ያ ነገር ምን ያደርጋል? ከሆነ ጊዜ በኋላ መናገር አይቻልም ማለት ነው። አሬ ሃይማኖት ትክክል አይደለም፣ የሚመራው ወደ ሰይጣናዊ መንገድ ነው ብሎ መናገር በቃ ወንጀል ይሆናል፣ የሚያሳስር የሚያስገድል እንትን ይሆናል ማለት ነው። እና በዛ ሰውን በቴክኖሎጂ ሙሉ ለሙሉ መቆጣጠር ማለት ነው። የሚያወራውን፣ የሚሰማውን፣ የሚናገረውን፣ የሚያየውን ሁሉን ነገሩን ይቆጣጠሩታል። ከዛ ውጪ ዝንፍ የሚል ከሆነ በቃ ሙሉ ለሙሉ ወደ እስር ቤት ወይ ከዛ system ነው የሚያስወጡት ማለት ነው። ከዛ system ከወጣ ደግሞ የሚበላው የሚጠጣው እንትን ሁሉ በዛ ስርዓት ውስጥ የተቃኘ ስለሆነ መኖር አይችልም ማለት ነው። ስለዚህ ምንድነው አሁን ያለውን እንደዚህ እንዲጠላላ ያደርጉታል አይደለ? አሁን በሃይማኖት በምናምን በምናምን ብዙ ሰው እየተጠላላ ነው። ከዛ በኋላ ይሄ እኮ ነው ችግራችን፣ ሃይማኖት ነው ችግራችን፣ እግዚአብሔርን ማምለክ ነው ችግራችን። ስለዚህ ሁላችሁም አንድ ናችሁ፣ ሁላችሁም አንድ የሆነ አዳራሽ ነገር ይሰራላችኋል፣ እዚህ ገብታችሁ ትጸልያላችሁ ወይ በተራ በተራ ሁሉም እንደዚህ አሁን እየተሰራ ነው። የእስላም፣ የአይሁድ፣ የክርስትና ምናምን አንድ አዳራሽ ተሰርቶ የሆነ አንድ አቡዳቢ ውስጥ ነው መሰለኝ
ኮሚኒዝም የሚለው ሀሳብ።
እና እዛ ውስጥ በተራ በተራ እየገቡ ይጸልያሉ። ከፈለጉ አንድ ላይም ሊጸልዩ ይችላሉ፣ ችግር የለባቸው። ስለዚህ እንደዛ ሲሆኑ ፍቅር ነው ሰላም ነው የሚል አይነት ትምህርት ማለት ነው። እና እንደዛ ያደርጉታል። ያንን system ለማምጣት ማለት ነው ቴክኖሎጂ ነው የሚጠቀሙበት።
አዎ፣ አሁን ቴክኖሎጂ ምንም ሲባል የመጨረሻው ዘመን የሚገለጠው ሀሳዊ መሲህ በጣም ይጠቀምበታል ቴክኖሎጂን። ማለት አሁን ሰው ኮምፒውተር ነው ምናምን ቢሉም ልክ ነው። ራሱ ኮምፒውተር አይሁን እንጂ ሰው ቢሆንም በጣም የሚጠቀመው ግን ቅድም እንዳልናቸው አይነት ትልልቅ በናሳ ደረጃ የሚሰሩ ትልልቅ ፕሮጀክቶች አሉ። በቴክኖሎጂ AI አሁን የደረሰበት ነገር አለና በሱ ነው እየመሩ ያሉት። ግን እኛ ደግሞ የምንጠብቀው ሌላ ነገር ነው። አሁን ብዙ ሰው የሚጠብቀው በቃ ድንገት የሚመጣ ሐሳዊ መሲህ የሚባል በዛች በሚገዛባት 3 አመት ተኩል ብቻ እኮ አይደለም። ማለት ያኔ እኮ ራሱን ማንነቱን ገልጦ በደንብ ይሄ አውሬያዊ ማንነቱን አምባገነናዊ ማንነቱን የሚገልጽበት ነው አይደለ? ያ ጊዜ በመጽሐፍ ቅዱስ እንደተጻፈልን። ከዛ በፊት ግን የዓለምን ሕዝብ ጠቅልሎ የመግዛት ስርዓቱ ይከናወናል። ልክ አሁን እንዳልከኝ ለምሳሌ ነገሮች የሚጀምሩት ከትንሽ ነው። ከቲቪ ሊሆን ይችላል የጀመሩት። ዛሬ ግን የት ጋር ደርሰናል? Microchip ኡም ከ ATM ሊሆን ይችላል የጀመረው አይደለ? ለምሳሌ በቃ ATM መጠቀም ስትጀምር ትንሽ ካርድ ናት። ከዛ እሷ እያነሰች አሁን ወዴት መጣ? ዲጂታል፣ ጭራሽ አሁን cashless የሆነ system ውስጥ ነው እየገባን ያለ ነው። እና ያ የዓለም እንትን የሚሰራለት በምንድን ነው? በቴክኖሎጂ ነው። እና ታዲያ እንዴት ነው አሁን ሰው ራሱን ማዳን ያለበት? ማለት አሁን በዓለምም ስታይ በሀገርም ስታይ አሁን በአንድ ካርድ ሁሉን ነገር ወደምታደርግበት ነገር እየመጣ ነው። ወደ አንድ ነገር እየተጠቃለለ ነው አይደለ? ዲጂታል ሰው እየተፈጠረ ነው ከኛ ውጪ። ይሄ እኛ ብቻችንም ምንም ማድረግ አትችልም። ባለህ ንብረት፣ ባለህ በያዝከው የወረቀት ገንዘብ ምንም ማድረግ አትችልም። በአንድ ካርድ ወደ ማድረግ system በሀገራችንም በጣም የሄድንበት ነው። በመላው ዓለም ደግሞ በጣም ሰርተውታል። እና እንዴት ነው ታዲያ ከዚህ ነገር እናውቃለን እያወቅን እሺ፣ እንዴት ነው መኖር ያለብን?
ያው ሰው ይህንን እንትን እኮ የሚመቸው እኮ አለ። አሁን እዛን ጊዜ እኮ ሰው ለሁለት ነው የሚከፈለው። በጣም አብዛኛው ሰው እኮ በቃ በደንብ ተመችቶት የሚኖር ነው። ማለት ማን እንደ አውሬው ይላሉ አይደለም የሚለው፣ ፀሐይን ሲይዝ ያንን ጨረቃን ሲይዝ በቃ ማን እንደ እሱ ነው እንጂ አምላክ ብለው ማለት ነው። አሁንም ቴክኖሎጂውን በቃ ምን አረገን በቃ ማለት ስለ ነፍስ ማሰባችን እየቀነሰ እየቀነሰ ሲመጣ ምን በቃ እያቀለለ ነው እንትን እያረገን ያለን ምን ያለ ብንከተው እኛ ራሱ ብንገባበት ምን ችግር አለው የሚል አይነት እንትን ነው የሚኖረው ማለት ነው። አስተሳሰብ ያላቸው በጣም ብዙ ሰዎች ደግሞ በጣም ትንሽ ሰዎች ደግሞ አረ ይሄ ነገር ከባድ ነው፣ አረ ይሄ ነገር ክፍያው ይሄ እንደዚህ አይነት ነገሮች ሲመጡ በነፃ አይደለም የሚመጡት። አሁን ስልክ የረቀቀ ነገር እጃችን ላይ ሲገባ፣ ኮምፒውተሩ ሲገባ፣ ይሄ መብራቱ ውሃው በሙላ ቤታችን ሲገባ በተፈጥሯዊ መንገድ ከባድ ናቸው አይደለ? ማብራት እንደዚህ ሲበራ ሌሊቱን በሙላ ማደሩ፣ ውሃ ማውጣቱ ምኑ ምኑ ከባድ ነው። ያ እንደዚህ በቀላሉ የመጣልን ነገር ክፍያው ምንድን ነው? የእውነት እቺ የከፈልናት ወይ 500 1000 ብር ምናምን በየወሩ የምንከፍላት ናት ወይ ክፍያዋ? እሷ ዝም ብላ ለማለማመጃ ናት እንጂ ዋና ክፍያ አለው ነው የምልህ። ከሆነ ጊዜ በኋላ በነፍስ የምንከፍልበት እንትን ይሆናል። ያንን አገልግሎት ለማግኘት ክፍያው የነፍስ ይሆናል ማለት ነው። ስለዚህ በነፃ አይደለም ይሄንን በሙላ የሚያለማምዱን። ይሄ ማለማመጃ ዝም ብሎ ያኛውን ቀድሞውን ነገር እንድንተው፣ እንድንረሳ፣ ከዛ ላይ ሙሉ ለሙሉ እዚህ ላይ
አንዴ ከገባህ ራሱ ወደ ኋላ ማለት አትችልም እንጂ የመጀመሪያውን step ካለፍክ እኮ ወደ ኋላ አይ እኔ አልፈልግም እንኳን ማለት እንዳትችል ተደርገ ነው control እየተደረግን ያለ ነው አሁን ላይ ማለት ነው። እና ብቻ ከምን ጊዜውም በላይ እኔ መንፈሳዊ መምህራን፣ መጽሐፍ ቅዱስ አዋቂዎች እዚህ ነገር ላይ በጣም ትኩረት ሰጥተው፣ ምክንያቱም አሁን ዓለም በጣም በፍጥነት እየሄደ ነው። በጣም በቃ የመጨረሻው መጨረሻ ላይ ደርሷል። በሁሉም ነገር ተንትነ ብታየው ማለት ነው። ግን በዚህ ጋር ስታየው ደግሞ ገና ብዙ መቶ ዓመት የሚቀረው ገና ምናምን ልክ መዘናጋቱን ስታየው ልክ አይደለም። ከዓለም አካሄድ ጋር ስታየው already ሰው ቁጥጥር ውስጥ ገብቷል እና በጣም ትኩረት ሰጥቶ ዘመኑን አሁን ሰዎች በግላቸው ነው መጽሐፍ ቅዱስን አንብበው ዓለም ላይ የሚሆነውን አይተው፣ አንዳንድ ሰዎች ማህበራዊ ሚዲያ ላይ በግላቸው ነው ሰውን ለማንቃት የሚሞክሩት፣ ትምህርት ለመስጠት የሚሞክሩት እንጂ እንዲህ በደንብ መጽሐፍት መምህራን ቁጭ ብለው ይህን ጉዳይ ቢያስረዱን፣ ራእየ ዮሐንስ፣ መጽሐፈ ሄኖክ መቼ ነው የምንማረው? ዓለም ሲያልፍ ነው እንዴ የምንማረው ስል በዚህ ጊዜ እንድንማርበት እንድንነቃበት የተጻፈ ነውና ሁላችንም ደግሞ እንዲያነበብን የራሳችንን ትርጉም መስጠት አንችልም። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ የሆንን ሰዎች በራሳችን አንተረጉምም መጽሐፍ ቅዱስን አይደለ? ስለዚህ የመተርጎም ስልጣን ያላቸው እውቀቱ ያላቸው ሰዎች ይሄንን ምልህ ፈቃደኛም ስለማይሆኑ ነው። ብዙ ጊዜ እኔ አሁን እንደ አቅራቢ ስጋብዛቸው ራእየ ዮሐንስ ላይ፣ መጽሐፈ ሄኖክ ላይ እንደዚህ እውቀት እንዲሰጡን ስትጋብዛቸው ራሱ ፈቃደኛ ማይሆኑበት አጋጣሚ አለና ያ ለምን መቼ ልንማረው ነው? አሁን ተምረን አውቀኑ መምረጥ ያለብንን መምረጥ አለብን የሚል ሀሳብ እኔ ያለኝ እና ከዛም አንጻር ነው ዛሬ አሁን ምን እየሆነ ነው ሀገር ላይም ዓለም ላይም የሚለውን ከአንተ ጋርም አንተ በብዛት ያው ስለምታነብም ስለምትጽፍም እንዲህ አይነት ነገሮችንም በቴሌግራምም ሰውንም ለማንቃት ጥረት ስለምታደርግ ከአንተ ጋር ለመወያየት የሞከርነው ማለት ነው። ሌሎች ሀሳቦችን ደግሞ ሌላ ጊዜ ተገናኝተን እንደዚሁ
ለመጨመር ያክል አንድ መጨረሻ ያው አሁን የሚደረጉትን በቃ ማለት የሆነ ነገር ሲመጣ ሆ ብሎ እዛ ነገር ላይ መግባት፣ የሆነ ነገር ሲመጣ ሆ ብሎ መከተል አይነት ነገር ብዙ ይታይብናል እና ትንሽ ነገሮችን ትንሽ ቆጠብ ቆጠብ ብንል አሪፍ ነው።
እንደውም በዚህ አያይዛችን ማለት ነው ሰው የመከተል እንትናችንን ስታየው ሀሳዊ መሲህ ሲመጣማ እንዴ ታምር የሚያደርገው ጨረቃንና ከዋክብትን ከሰማይ የሚያወርደው ሲመጣማ እንዴት ልንሆን ነው ትላለህ። አሁን አንዳንድ ሰዎችን ስንከተል ስታይ
እና የሆነ አሁን አንድ ነገር ሲመጣ፣ የሆነ አንድ ቴክኖሎጂ፣ አንድ application፣ አንድ የሆነ ሶፍትዌር ሲመጣ በቃ ሁሉም እንትን የማድረግ የመረባረብ እንትን አለበት እና ግን ማለት እነዚህ ለኛ ጥቅም አይደለም 24 ሰዓት የሚሰሩት ይህን በሙላ የሚያመጡልን ምናምን ነገር ማለት ነው። ስለዚህ ቢያንስ የሆነ የተወሰነ ነገር አጠቃቀማችንን እንደዚህ አይነት ነገር ውስጥ በቃ ጥልቅ ብለን ከገባን በኋላ መውጫው በጣም የሆነ ውስብስብ ነገር ነው። ስለዚህ ቀነስ ቀነስ እያደረገ ማለት ወይ መወሰን እንደዚህ የተወሰነ እንትን አሁን ስልክ 24 ሰዓት የምንጠቀም ከሆነ፣ ሌሊቱንም ጠዋቱንም ማታውንም ምናምን ነገር የምንጠቀም ከሆነ እሱ ራሱ ጭንቅላት እንትን የሚያወጣ፣ አሁን ዋይፋዎቹ ራሱ በጣም ጭንቅላት እንትን የሚያደርጉ ሞገድ የሚለቁት ነገር አለና ቢያንስ የተወሰነ የተወሰነ እንደ መረጃ እንትን አድርገን ከተወሰነ ጊዜ በኋላ ደግሞ ያንን ነገር ገደብ ገደብ እንትን ብናደርገው ማለት ነው። ከዛ ከተፈጥሮ ጋር ደግሞ ያለውን ነገር ትንሽ ደግሞ እሱን ደግሞ ብንጨምር ቢያንስ ይህንን ነገር እንትን ያደርግልናል፣ ለመቋቋም እና እንትን ለማድረግ ትንሽ ኃይል ይሰጠናል እንጂ ሙሉ ለሙሉ እንትን ማድረጉ በጣም አሁን አንዳንድ ሰዎች ጆሯቸው ምናምን የሚጭው የሚል ምናምን ነገር ይመጣል አንዳንድ ጊዜ ያ በቃ ከሚለቀቀው ስንት እንትን ነው የሚለቀቀው አሁን አየር ላይ የሬዲዮ አለ፣ የቴሌቪዥኑ ሞገድ አለ፣ ያ በሙላ እንትን አለ። እኛ ስለማናየው ነው እንጂ በጣም ብዙ እንትኖች ናቸው ጭንቅላታችን የሚለቀቁት ማለት ነው። ያ መንፈሳዊ እንትኑን አስተሳሰብ ራሱ እንትን እንዳናረግ በጣም እንትን ያደርገናል፣ ይገድባል። ስለዚህ ትንሽ ተፈጥሮ የሆነ ነው ትንሽ እነዚህን ነገሮች ገደብ ማድረግ፣ ሆ ብሎ ደግሞ አለመግባት አንድ የሆነ ነገር ሲመጣ።
ያው እኛ ብዙም እውቀቱ የለንም። አሁን 5G ራሱ እኮ ስትመለከት በሌላው ዓለም ያፈርሱታል ሰዎች እየወጡ ማለት እንደዚህ አሉ ቪዲዮዎች ራሱ በድንጋይ በምን ባገኙት ነገር ህዝቡ እየወጣ ሌሊት ላይ ያፈራርሰዋል 5G ራሱ ማለት ነው። ምክንያቱም ያው ምን እንደሆነ ስለሚያውቁ ማለት ነው። ብቻ እኛ በቻልነው መጠን ያው ባሉን ነገር ላይ በዚህ ዘመን ያን ያህል ራሳችንን ባንሰጥ።
ልክ እንደ እንትን ማለት ወይ ማይክሮዌቭ የለም ምግብ የሚያሞቀው እሱ ማለት ነው ተሰቅሎ ማለት እና የሰዎችን ጭንቅላት ልክ እንደዛ ነው። በቃ እኛ ስለማ ሞገዱ እንትኑ 2.5 ነው እና ልክ ተመሳሳይ ነው ይሄ ምግብ የሚያሞቁበት እንትንና እዛ ላይ የተሰቀለው ማለት ነው። እንደውም ድሮ በጦርነት ጊዜ ምናምን ይጠቀሙበታል የአሜሪካ እንትኖች ረብሻ ለመበተን ያንን በትልቅዬ እንትን ላይ መኪና ላይ ጭነው ሞገድ የሚለቅ እንትን አለና የተሰበሰቡ ሰዎች ላይ ሲለቁባቸው በቃ ብትንትናቸው ነው የሚወጣው፣ የሚሄዱበትን ራሱ ያውቁ ማለት ነው። እና እሱን ነው አሁን ተከል ተከል አድርጎ በየቦታው ማለት ነው። እና ደግሞ እንዳያስታውቅ አረንጓዴ ምናምን ምናምን በጣም የሚያስፈራ አይነት እንትን ነው ቅርጹ ራሱ።
ብቻ ውጊያው ብዙ ነው አሁን ባለንበት ጊዜ ላይ ራሳችንን ያን ያህል ለምንም ነገር አሳልፈን
መንፈሳዊ የሆነውን ነገር የነፍሳችንን ነገር ቶሎ እሱን ነገር መዘጋጀት ማጠናቀቅ እንድንችል ነው። ከዛ በኋላ ያው የሚሆነውን እንግዲህ ቀስ ብለን እንትን ማለት ነው። በስጋ ደግሞ
አንተ እኮ የምትችለውን ስታደርግ እግዚአብሔርም ያግዛል፣ ኃይል ጉልበት ይጨምርልሃል እና እንዲሰወሩም እኮ ያደርጋቸው አለ። በዛ በአስጨናቂው ሰዓት ላይ ደግሞም ለተመረጡት ሲል መከራው አጠረ ነው የሚለውና ለነዛ ነፍሳቸውን ለመረጡ ሲል እግዚአብሔር የሚመጣውን መከራ እንኳን ይቀንሰዋልና በጣም ያግዛል ማለት ነው። እግዚአብሔር ስንመርጠው የእኛን ፈቃደኛ ነጻ ፍቃድ ስለሰጠን እንድንመርጠው ይጠብቃልና ከመረጥነው ያግዘናል በዚህ ዓለም ላይም ለመኖርና በጣም እናመሰግናለን ቢኒያም ግርማ ለነበረን ቆይታ። እንግዲህ አይን ገላጭ ውይይት ይመስለኛል። ብዙዎች ደግሞ የመነሻ አድርገው ደግሞ በራሳቸው ነገሮችን ቢያዩ የበለጠ መረዳት ይችላሉ። በመንፈሳዊውን ነገር የተጻፈልንን ነገር ካለው ነባራዊ የዓለም ሁኔታ ጋር እያዛመድን ራሳችንንም ከራሳችንን አልፈን ሌሎችንም የማትረፍ ኃላፊነት አለብን እንደ ክርስቲያን። ስለነበረን ቆይታ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እግዚአብሔር ይስጥልኝ ስለጋበዛችሁኝ።
እሺ ተመልካቾቻችን ከቢኒያም ጋር የነበረን ቆይታ ይህንን ይመስል ነበረ። በራሱ የቴሌግራም ገጽ ደግሞ እንደዚህ የተለያዩ ጉዳዮችን ያነሳል። መዝገበ እውነት ይሰኛል። እዛም ላይ ገብታችሁ ተጨማሪ መረጃዎችን፣ ቪዲዮዎችን፣ ምስሎችን ማግኘት ትችላላችሁ። በእኛ በኩል የነበረን ቆይታ ይህንን ይመስል ነበረ። በሌላ መርሃ ግብር ደግመን እስከምንገናኝ ቸር ቆዩ።
Who said